በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ። ንጹም ጾመ መናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ። ንጹም ጾመ ወናፍቅር ቢጸነ፣ ንጹም ጾመ ወናፍቅር ቢጸነ፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ። የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ድረስ ደሙን ባፈሰሰልን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለታላቁ ለዐቢይ ጾም በሰላም አደረሳችሁ። እንግዲህ መጀመሪያ ላይ በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ጀምሮ ያለውን ቃል በልቅሶና በዋይታ ወደ እኔ ተመለሱ ከሚለው ቃለ ወንጌል መርሃ ግብራችንን እንዲህ ጀምረናል። የእግዚአብሔር ቃል ለነገሮች መጀመሪያም ለነገሮች መፈጸሚያም እንዲሁም ለሚመጣውም የሚሆን ነውና ቃሉ ሁልጊዜም በልባችን፣ ቃሉ ሁልጊዜም በሁለመናችን አዲስ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ዛሬ በዘወረደ በመጀመሪያው የጾመ አብይ ጾም ሳምንት ላይ እንገኛለን። እግዚአብሔር ልጆች እንግዲህ ከወንድሞቻችን መምህራን እንዲሁም እጅግ ከምንወዳት ዘማሪያችን ዘማሪት ፀሐይ ሽብሩ ጋር በዝማሬ እንዲሁም ከወንድሞቻችን ጋር በትምህርተ ወንጌል ስለ ጾም አብይ ጉዳዮችና ከዛ ባሻገር ስላሉ ዋና ዋና ርዕሶች ዳሰሳ እናደርጋለን። ይህም የሚሆነው በእግዚአብሔር መንፈስ ቅዱስ አጋዥነት ነው። ተመልካቾቻችን፣ የእግዚአብሔር ልጆች ሁላችሁም ከመርሃ ግብራችን ጋር እንድትሆኑ በእግዚአብሔር ስም እንጠይቃለን። ይህን የጾም ወቅት በተመለከተ የሚነሱ ዋና ዋና የሚባሉ ጥያቄዎችን ከወንድሞቼ መምህራን ወንጌል ጋር የተለያዩ ጥያቄዎችን በማንሳት እንወያያለን ማለት ነው። የመጀመሪያው ጥያቄ የሚሆነው ለዲያቆን አብርሃም ከቦሌ ሆህተ ብርሃን ቤተክርስቲያን ይሆናል። መሰረታዊ የሆኑ ጥያቄዎችን አንስተን እዛ ላይ በደንብ የምንነጋገር ነው የሚሆነው። አስፈላጊም ስለሆነ ነው። ይህንን ጊዜ ሰጥታችሁ ከኛ ጋር እንድትሆኑ በእግዚአብሔር ስም ጠይቃለሁኝ። ወንድማችን መምህር ዲያቆን አብርሃም በመጀመሪያ ጥያቄያችንን አክብረህ እዚህ ስለተገኘ በእግዚአብሔር ስም እናመሰግን እወዳለሁ። ወደ ዋናው ሀሳብ ስገባ እንግዲህ አሁን ጾምን ተቀብለናል። የአዋጅ ጾም ነው። ቤተክርስቲያናችን ካሏት የአዋጅና የፈቃድ ተብሎ ከሚከፈሉ ጾሞች ከአዋጅ ጾም አንዱ አብይ ጾም ትልቁን እና ረጅሙን በጊዜም የሚይዝ ነው። ስለዚህ ደግሞ በሰፊው በሕዝበ ክርስቲያኑም ዘንድ በናፍቆትም ተጠብቆ የሚጾም ጾም ነው እና እስቲ በመጀመሪያ ጾም የሚለው ትርጉም ምን ማለት ነው? ጾም ማለት ምን ማለት ነው? አብይስ ጾም ለምን ተባለ? በተለይ ይህን አንዱን ብለን ስንወስድ አብይ ጾምስ ለምን ተባለ የሚለውን አሁን ሳምንቱ የመጀመሪያው ሳምንት ዘወረደ ነው እና ይህንን አጠቃላይ ሀሳብ እስቲ እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ የቃል ኪዳን ልጆች፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ለወደፊት ሕይወታችን ዕቅበት፣ ለአለፈውም ዘመናችን የኃጢአት ስርየት ለሚሆነው ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ አብይ ጾም በሰላም አደረሳችሁ አደረሰን። እንግዲህ ወንድሜ እንዳነሳው ጥያቄዎችን እንደ እግዚአብሔር መልካም ፈቃድ እያንዳንዳቸውን ለማየት እንሞክራለን። የመጀመሪያው ጥያቄ የተነሳው ጾም ምንድን ነው? ይህ ጾም ደግሞ አብይ ተብሎ ይጠራል። ስለምን አብይ እያልን እንጠራዋለን? ከዛም በተጨማሪ ደግሞ እንግዲህ ይህንን ጾም አባቶቻችን በሳምንታት ከፍለውት የተለያዩ ስያሜዎችን ሰጠውት እናገኛለን። ከነዚህ መካከል እንግዲህ የመጀመሪያው የሚሆነው ዘወረደ የተሰኘው ሳምንት ላይ ነው የምንገኘው። እሱስ እንዲሁ ስያሜውን ከማግኘት አንጻር ምንን ተመልክቶ ነው የሚል ጥያቄ ነው የተነሳው። እንግዲህ በቤተ ክርስቲያናችን ልሳን በሆነው እንግዲህ አንደበት ስንፈታው ጾም የሚለው ጾመ ከሚለው የግዕዝ ቃል የተወሰደ ሲሆን ተከለከለ፣ ታቀበ እንዲሁም ተወ የሚል ትርጉም አስቀምጠውለት እናገኛለን አባቶቻችን። እንግዲህ ይህንን ቃል ተከለከለ፣ ተወ፣ ታቀበ ብለን ከተረጎምን ከምንድን ነው የምንታቀበው? ከምንድን ነው የምንተወው? ምንን ነው የምንተወው? የሚሉ ደግሞ በቀጥታ የሚነሱ ጥያቄዎች ናቸው ማለት ነው። እንግዲህ ጾምን በሌላ መልኩ ደግሞ ስንገልጠው ለተወሰነ ሰዓት ከጥሉላት እንዲሁም ከምግብ ብቻ ያይደለ ነገር ግን ከኃጢአት ስራዎች ሁሉ ተከልክሎ መቆየትን ጦም ወይንም ጾም እያለን በቤተ ክርስቲያናችን እንጠራዋለን ማለት ነው።
ከዛ በተረፈ ይህ ቀጥተኛ ትርጉሙ ሲሆን በቤተ ክርስቲያናችን ምስጢራዊ የሆኑ ትርጉሞቹን ደግሞ እንዲሁ አባቶቻችን እያመሳጠሩ ሲነግሩን በተለያዩ ጊዜያት እናውቃለን። የመጀመሪያው እንግዲህ እግዚአብሔር የሚመለክ ኃያል አምላክ ነው፣ ታላቅ አምላክ ነው። ይህንን ሲያጠይቁ መለከ ብለው ገዛ አመለከ ብለን ይህንን ተረጉማለን ማለት ነው። አንደኛው የጾም ምስጢራዊ ትርጉሙ ተግባራዊ የሆነ አምልኮ እያሉ አባቶቻችን ይነግሩናል። በምንድን ነው ተግባራዊ የሆነ ስንል የምንተገብረው ነው። የሰው ልጆች እያመኑ እግዚአብሔርን ያመልካሉ። ከዛ በተረፈ ደግሞ በተግባር የምናመልከው አምልኮ አለ። ከዚህ መካከል አንዱ ይህ ጾም ነው ማለት ነው። ይህንን ተግባራዊ አምልኮ ብለን አንድ ትርጉም መስጠት እንችላለን ማለት ነው። እንዴት ነው ተግባራዊ የሆነ ለሚለው ፈቃዳችንን አስገዝተን ነውና የምንሰጠው። በፈቃዳችን ስንገዛለት ለአምላካችን ቅዱስ እግዚአብሔር ተግባራዊ አምልኮ እንለዋለን ማለት ነው። ይህንን ሲናገር ነቢየ እግዚአብሔር ቅዱስ ዳዊት ዘእምፈቃዴ እሰውለከ አለ። ከፈቃዴ ላንተ ሰዋልሃለሁ። ስለዚህ ፈቃድም ይሰዋል ማለት ነው። በጾም መብላት የምንፈልግ መስራት የምንፈልገውን የኃጢአታችንን ፍላጎት የኃጢአታችንን ፈቃድ ለአምላካችን ለቅዱስ እግዚአብሔር እንሰዋለታለን ማለት ነው። ስለዚህ አንዱ የጾም ትርጉም ተግባራዊ የሆነ አምልኮ ነው ማለት ነው። ሌላኛው እንግዲህ በብዙ መጻሕፍት ላይ ተጽፎ እንደምናገኘው አባቶቻችን እንደነገሩን ጾም የመጀመሪያይቱ ሕግ እንደሆነች መጻሕፍት ይነግሩናል። አባቶቻችን ደጋግመው ያስተምሩናል። ከዛ በተጨማሪ እንደ ሕግነት የሰው ልጆች ሕግ ይሰጠናል። በምድርም ላይ እያለን ሕግጋትን እናገኛለን። የምንገዛባቸው ሕጎች አሉ። እግዚአብሔር አምላክ መሆኑን ለማጠየቅ እኛ ደግሞ ተገዢ መሆናችንን ለማጠየቅ ሕግጋትን እግዚአብሔር አምላክ ሰጥቶናል ማለት ነው። ስለዚህ የመጀመሪያይቱ ሕግ ነች፣ አምላክነቱን የምንመሰክርበት እኛ ደግሞ ተገዢ መሆናችንን የምናምልበት የመጀመሪያይቱ ሕግ ነች ማለት ነው። ከዛ በተጨማሪ ሕግ ብቻ አይደለችም። ሕግን ብዙ ጊዜ ስናየው አጥብቆ የሚገዛን ከምንፈልገው ነገር የሚከለክለን ብለን እናስባለን። ከዚህ በተቃራኒው ደግሞ ጾም ከእግዚአብሔር የተሰጠች ጸጋና በረከት ነች። ይህ የተለየ በረከት ነው፣ የተለየ ጸጋ ነው፣ ለሰው ልጆች ብቻ የተሰጠ ማለት ነው። ሌሎቹ እንስሳት ሲጾሙ አናይም። የሰው ልጆች ግን ይህንን እየጾሙ የሚያገኙት በረከት ስላለ በረከት ነች ይላል። ይህንን አንዲያውም አባታችን ቅዱስ ያሬድ ድጓ በተሰኘው መጽሐፉ ላይ ሲያመሳጥረው ወሀበነ ጾመ ለንስሐ በዘይሰረይ ኃጢአት እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት። እግዚአብሔር አምላክ ለንስሐ የሚሆንን ጾምን ሰጠን። በዚህ በጾምና በጸሎት የሰራናቸው ጥፋቶች፣ የሰራናቸው መለየቶች፣ የሰራናቸው ከእግዚአብሔር መለያየቶች ሁሉ ይጠፉልናልና ይቀሩልናልና ይህንን ሰጠን ብሎ አባታችን ቅዱስ ያሬድ ሲነግረን እናያለን። ስለዚህ ጾም ሕግ ብቻ ሳይሆን በረከትም ነች፣ ጸጋም ነች ማለት ነው። ሌላኛው እንግዲህ ጾም ስጋን ለነፍስ የምናስገዛበት ጽኑ መሳሪያ ነች። የሰው ልጆች ሰዎችን ለመግዛት የሰው ልጆች ሰዎችን አስገድዶ የሚፈልጉትን ነገር ለማድረግ መሳሪያ ያስፈልጋቸዋል። ስጋና ነፍሳችን ደግሞ ሁል ጊዜ የተለያዩ እንደሆኑ መጽሐፍ ቅዱስ ይነግረናል። በተለይ ደግሞ በገላትያ 5 ቁጥር 16 ላይ እስመ ስጋኒ ይፈቱ ዘኢይፈቱ መንፈስ ወመንፈስኒ ይፈቱ ዘኢይፈቱ ስጋ እያለ ስጋ እና መንፈስ የሚሰሩት ነገር የተለያየ እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ዕለት ዕለት የምንሰራቸውን ስራዎች መንፈሳችን ማሸነፍ ስላለበት ከስጋ ፈቃድ ይልቅ የነፍስ ፈቃድ ማሸነፍ ስላለበት ይህንን መሳሪያ እየታገዝን የስጋችንን ፈቃድ ለነፍሳችን እናስገዛለን ማለት ነው። ስለዚህ እነዚህ ምስጢራዊ ተብለው አባቶቻችን ያስተማሩን ስለ ጾም የነገሩን አንዳንድ ነገሮች እነዚህ ናቸው።
ቃለ ሕይወት ያሰማልን ወንድማችን። ስለ ጾም መሰረታዊ ስለሚባሉ ሀሳቦች ጥልቅ በሆነና መጽሐፍ ቅዱሳዊ ዳሰሳን በተመረኮዘ መቼም እናት ቤተክርስቲያን ቅድስት ተዋሕዶ ቤተክርስቲያን መሰረቷም ይኸው መጽሐፍ ቅዱስ ነውና ከዛ በመነሳት ያለውን ሀሳብ አንስተናል። መቼም ጾም ስንል ከመጀመሪያ ሀሳቡ መጀመር ስላለብን ጾም ማለት ምን ማለት ነው ከሚለውና የክርስቶስ የመጾሙ ነገር ከምስጢረ ስጋዌው እኛን ከመዋሃዱ የሰው ልጅ በከዊን ተዋህዶ ከመዋሃዱ ጀምሮ ከዛም ባሻገር ምስጢረ ጥምቀት ብለን የምናነሳው ይሄንን ምስጢር ካከናወነ በኋላ ለ40 ቀን እና ለ40 ሌሊት በገዳመ ቆሮንቶስ ጾም መያዙን መጽሐፍ ቅዱስ ይነግረናል። ይህንንም አመልክቶ ደግሞ የእኛ ቤተክርስቲያን አብይ ወይም ዋና ብላ የምትጠራውን ጾም ከዚህ ስርዓት ትሰራዋለች። ስርዓቱ ሊቁ ቅዱስ ያሬድ እንደሰራው ማለት ነው። እና እስቲ ይሄንን የሚስጥረ ስጋዌውንም ሀሳብ ጠቅለል ብሎም ከምስጢረ ጥምቀቱ ጋር አያይዞም ደግሞ ወደ ገዳመ ቆሮንቶስ 40 ቀንና 40 ሌሊት የመጾሙስ ሁኔታ ወንድማችን መምህር ዲያቆን ዘላለም ከቦሌ ሆህተ ብርሃን ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት ትምህርት ክፍል ውስጥ የምታገለግል ወንድማችን ነህ። እስቲ ይሄንን ሀሳብ እግዚአብሔር መንፈስ ቅዱስ እርዳታም ደግሞም ጠቅለል ባለ ሁኔታ እንድትነግረን ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን ዋላችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እንግዲህ መምህራችን ቅድምም በስፋት ሲያነሱት እንደነበረው ጾም መጀመሪያውኑ መሰረትነቱን የሚያገኘው በራሱ በባለቤቱ በአምላካችን በልዑል እግዚአብሔር አማካኝነት ነው። ቤተ ክርስቲያናችን እነዚህን አጽዋማት በሁለት ከፍላ ትጾማቸዋለች። የአዋጅ አጽዋማት የሚባሉ አሉ፣ እንዲሁም የፈቃድ አጽዋማት አሉ። እኚህ የአዋጅ አጽዋማት የሚባሉት እነዚህ ሰባት አበይት አጽዋማት ተብለው የሚጠቀሱት ከእነሱ መካከል አሁን እኛ የአብይ ጾምን ይዘን እየጾምን ያለንበት ወቅት ላይ ነን። እንዲሁ ደግሞ የፈቃድ አጽዋማት የሚባሉ አሉ። በዚህ በፈቃድ አጽዋማት ውስጥ ደግሞ በዘመነ ጽጌ የምንጾማት የእመቤታችንን ስደት በማሰብ ምዕመናን በገዛ ፍላጎታቸውና ፈቃዳቸው የሚጾሙት እንዲሁም ደግሞ አዲሱን ዓመት ለመቀላቀል ስንል ወርሃ ጳጉሜንም አምስቷን እንዲሁም ደግሞ ስድስቷንም ቀን የምንጾማት ጾም አለች። ከዛ በተጨማሪም ደግሞ የንስሐ ጾም አለ። አንድ ሰው አንድ ተነሳሂ ኃጢአቱን ሲናዘዝ ለኃጢአቱ ስርየት ምንም እንኳን እኩል ባይሆንም ዋጋው እግዚአብሔር ግን በቸርነቱ ይቅር እንዲለው በምሕረቱም እንዲያስበው በመባል እኚህ አጽዋማት አሉ። ከነዚህ አጽዋማት መካከል ነው አሁን አብይ ጾምን አንስተን እየተነጋገርን ያለ ነው። በጥያቄው ላይ ለመነሳት ወይም የጥያቄውን ምላሽ ለመነሳት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰው የመሆን ምስጢሩ ምንድን ነው? ለምንድን ነው ሰው መሆን ያስፈለገው ነው? ቤተ ክርስቲያናችን ከምታስተምራቸው ምስጢራት መካከል በጉልህና በስፋት የምታስተምራቸው ምስጢራት መካከል አንዱ ምስጢረ ስጋዌ በመባል ይታወቃል። እነዚህ አምስቱ አዕማደ ምስጢራት ቤተ ክርስቲያን እንደ ቤተ ክርስቲያን ቆማ ወይም ደግሞ የነገረ ድህነት ትምህርቷ መሰረት የሚያገኘው በዚህ በምስጢረ ስጋዌ ላይ ነው። መጽሐፍ ቅዱሳችንም ከኦሪት ዘፍጥረት አንስቶ እስከ ዮሐንስ ራእይ በሙሉ ለማለት ይቻላል በተለያዩ በምስጢራትም እንዲሁም በግልጽ አማርኛ በግልጽ ቋንቋ ነገረ ስጋዌን ሲመሰክር እናያለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ሰው ከሆነባቸው ምክንያቶች መካከል አንዱ ጾም ነው። በኦሪት ዘፍጥረት ምዕራፍ 1 ላይ እንደምናገኘው አምላካችን ኢየሱስ ክርስቶስ ከባህሪ አባቱ ከአብና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በአንድ ላይ በፈቃድ በአገዛዝ በስልጣን እንዲሁም በሕልውና እቺን ዓለም ፈጥሮ በማሳለፍም በመፍጠርም ጭምር አንድ ናቸውና የሰው ልጅን ከፈጠሩ በኋላ የሰው ልጅም በዚሁ በገነት እንዲኖር ፈቅደውለት አዘጋጅተውለት ሰጥተውት ነበር። በገነት ውስጥ ሶስት እጽዋቶች አሉ። ዕፀ መብል፣ ዕፀ ሕይወትና ዕፀ በለስን። እቺን አንድ ዕፀ በለስ ብቻ ሳይበላ እንዲቆይ፣ ሌሎቹን ደግሞ ዕፀ መብልን እንደፈለገ እንዲበላ፣ ዕፀ ሕይወትን ግን ወደ መንግስተ ሰማያት ወደ ተዘጋጀለት መኖሪያ ከመግባቱ በፊት አንድ የሚመገባት መብል ናት። ስለዚህ በዚህ በአምላካችን በገነት ውስጥ በዕፀ መብል አማካኝነት የፈለገውን ምግብ እንዲበላ፣ ከዛ በተጨማሪ በዕፀ ሕይወት ደግሞ ያለውን ዛፍ ወደ መንግስተ ሰማያት ከመግባቱ በፊት ገነት መቆያ ናትና ወደ መንግስተ ሰማያት ከመግባቱ በፊት የሚበላት መብል እንደሆነች ዕፀ በለስን ግን ፈጽሞ እንዳይበላ ከልክሎት ነበረ። ቢበላውም የሞት ሞትን እንደሚሞትም አምላካችን ነግሮታል። ይሄ ጾም ነው። መምህራችንም ቅድም እንደተናገሩ ጾም ማለት መታቀብ መከልከል እንደሆነ ሁሉ አዳምም በገነት ውስጥ እንዲታቀብ እንዲከለከል ከዚህ ነገር ታዞ ነበር።
ምናልባት ይህንን ግልጽ ለማድረግ አሁን የገለጥኩት ስለሆነ ማንበቡ ተገቢ ስለሆነ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ ያለውን ስናይ እባብም እግዚአብሔር አምላክ ከፈጠረው ከምድር አራዊት ሁሉ ይልቅ ተንኮለኛ ነበረ ይላል።
ትክክል።
ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን አላት።
ስለዚህ ይሄ ለሔዋን የተጠየቀ ጥያቄ ቢሆንም እዚህ ጋር ስለመከልከሉ ትእዛዝ ይናገራል።
ትክክል ትክክል።
ስለዚህ መከልከል በራሱ ጾም ነው።
መከልከል ራሱ በራሱ ጾም ነው። ስለዚህ ይህንን ትእዛዝ በማፍረሳቸው ምክንያት ገነትን የምታህል ቦታ የለበሱትን ብርሃናዊ ልብስና እግዚአብሔርን የሚያክል አምላክ አጥተው እዚህ ምድር ላይ ተጥሏል። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን የአዳምን ጽኑ እንባና ንስሐ እንዲሁም የሔዋንን ተመልክቶ ቃል ኪዳን ገባላቸው። ከ5 ቀን በኋላ ወይም ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ አለ። ይህንን የተስፋ ቃል ያገኘው አዳም ጾምን በማፍረሱ ምክንያት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቀደመ ግብሩ አዳምን መመለስ ስላስፈለገው፣ ወደ ቀደመ ግብሩ አዳምን ማስገባት ስላስፈለገው ብቻ ሰው መሆን አንዱ ምክንያቱ ነበረ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከአዳም ጀምሮ የነበሩትን ፍጥረታት በሙሉ ወደ ቀደመ ክብራቸው ለመመለስ ጽኑ ፈቃዱና ጽኑም ፍቅሩም ለማሳየት ሲል አምላካችን ቅዱስ እግዚአብሔር ሰው መሆን ተገብቶት ነበረ ማለት ነው። በዚህ ሰው የመሆን ምስጢሩትም ቤተክርስቲያናችን ብዙ ነገሮችን ታስተምርባቸዋለች። አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት ትልቁ ምስጢር ራሱ በብዙ በመጽሐፍ ቅዱስ ብቻ ሳይሆን አዋልድ መጽሐፍትና ቤተክርስቲያናችን በምትጠቅሳቸው ብዙ መጽሐፍት መካከል ይጠቀሳል። ለምሳሌ ያክል ታላቁ የቤተክርስቲያናችን ሊቅ የሆነው አባ ጊዮርጊስ ዘጋስጫ በ14ኛው መቶ ክፍለ ዘመን የተነሳ ትልቅ የቤተክርስቲያን ምሁር ሊቅ ነው። ካመሰገነባቸው ምስጋናዎች መካከል አንዱ አርጋኖን በመባል ይታወቃል። እና በዚህ በአርጋኖን ምስጋናው ላይ እመቤታችንን እያመሰገነ እንዲሁም አምላካችን የነገረ ሥጋዌውን ነገሩን ሲያደንቀው ምን ብሎ ይናገራል? አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነው አዳም አምላክ መሆኑን ፈልጎና ሽቶ ስለነበረ ነው። የአብን የወልድን እንዲሁም የመንፈስ ቅዱስን አንድነትና ሶስትነት ማንም ጠንቅቆና ተረድቶ ሊያውቁ አይችልም ከነሱ መካከል አንዱ ካልሆነ ብሎ አባ ጊዮርጊስ ይናገራል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የእነሱን የህብረት አንድነት አብ ወልድን እንዴት እንደወለደው መንፈስ ቅዱስን እንዴት እንዳሰረጸው ማንም የሚያውቅ የለም። ከአብ የተወለደውን ውልደት ግን እንድናውቅኛ ስለፈለገ ከነሱ መካከል መግባት ደግሞ አንዱ መስፈርት ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳንና ከመካከል ሊያስገባን እኛን የዛን ጊዜ አወቅን፣ ተረዳን። ሰው የመሆኑ ምስጢር የእኛን ኃጢአት ከማስተሰረይ በዘለለ ያሻነውን የፈለግነውን አዳም የወደቀበትን የአምላክነትን ምስጢር ለማወቅ የነበረውን ፍላጎት ለማሳካት ሲል አምላካችን ኢየሱስ ክርስቶስ ሰው ሆኗል ማለት ነው። በዚህ በመዋዕለ ሥጋዌው ዘመኑም ላይ ሰው ከሆነ በኋላ ደግሞ የፈጸማቸው ትላልቅ ምስጢራት አሉ። ከእነዚህ ምስጢራት መካከል ምስጢረ ጥምቀት አንዱ ነው። አምላካችን ኢየሱስ ክርስቶስ ከእናታችን ከድንግል ማርያም ከተወለደ በኋላ 30 ዘመን ያክል ምንም አይነት ጉልህ የሆነ የስብከተ ወንጌል አገልግሎት ሲፈጽም አልታየም። መጽሐፍ ቅዱሳችንም ላይ ጭምር አልተዘገበም። ከ30 ዘመኑ በኋላ ያለውን ለምን 30 ዘመን ቆየ ስንል አዳም ልጅነቱን ያጣው በ30 ዘመኑ ስለነበረ በዚህ በምስጢረ ጥምቀት ደግሞ አንዱ ልጅነትን የማሰጫ መስፈርትም ደግሞ አንዱ የልጅነት የማሰጫ መንገድም ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በ30 ዘመኑ ተጠምቋል።
ስለሆነ
ይሄንንም ለማሳየት ነው ታላቁ የቤተ ክርስቲያን ማህቶት የሆነው ቅዱስ ያሬድ ምን ብሎ ይናገራል? ሀዲጎ ተሳወ ተሳተ ነገድ ቆመ ማእከለ ባሕር፣ 99ኙን ነገደ መላእክትን ትቶ አንዱን የጠፋበትን በግ ለማዳን ሲል፣ አንዱን የጠፋበትን አዳም ለማዳን ሲል ባህር መካከል ቆመ፣ ያቺ ዮርዳኖስ ባህር ላይ ቆመ ይላል። በመሰረቱ ባህረ ዮርዳኖስ ራሱ አንድ የምስጢረ ስጋዌ መመስከሪያ ቦታ ናት። ባህረ ዮርዳኖስ ከምንጩ ሲነሳ አንድ ነው። አዳምም ከምንጩ ሲነሳ ነውር ነቀፋ የሌለበት ንጹሕ ሰው ነበር፣ አንድ ሆኖ ነበር የተነሳው። በአዳም በደል ምክንያት ግን እንዲሁም ደግሞ ለአብርሃም በተሰጠው ቃል ኪዳን አማካኝነት ለሁለት ተከፈለ። አዳም ሲበድል ኃጢአተኛና ጻድቅ ተባለ። አብርሃም ጻድቁ አባታችን ሲመጣ ደግሞ ግዝረትና ቁልፈት የተገረዙና ያልተገረዙ ብለን ለሁለት ተለየ። ባህረ ዮርዳኖስም ለአንድ ይነሳና ለሁለት ይከፈል። ለሁለት ተከፍሎ ግን አልቆየም። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚጠመቅበት ቦታ ላይ ግን ለአንድ መልሳ ትገናኛለች። ስለዚህ ይህንን ምን ያሳየናል? ከሁለት ባህሪ አንድ ባህሪ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ባህሪ መለኮት አለው። ስጋዊ ባህሪውን አንድ አደረገውና አምላካችን በተዋህዶ አንድ ሆነ። ይህንን ምስጢር ከፈጸመ በኋላ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በማርቆስ ወንጌል ምዕራፍ 1 ከቁጥር 13 ላይ ስናነብ ምን ብሎ ይናገራል? መንፈስም ወደ ምድረ በዳ ይዞት ሄደ።
አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት መጾም ስለተገባው ወደዛ ወደ ገዳመ ቀውሮንቶስ እንደሄደ መጽሐፋችን ይናገራል ማለት ነው።
ይነግረናል። እንግዲህ በጣም ጥልቅ የሆነ ዳሰሳ ነው። በተለይ ስለ ምስጢራተ ቤተ ክርስቲያን አባቶቻችን እንኳን በተሰጣቸውና እነሱ መንፈስ ቅዱስ በገለጠላቸው መጠን በደረሱበትም ርቀት ነው ይህንን የሚያሳውቁን እንጂ እግዚአብሔር ምስጢሩ በእኛ ተወስነን በተሰራን በሰው ልጆች የሚመረመር አይደለም።
ትክክል።
እግዚአብሔር አምላክ የሚመረመር አምላክ ስላይደለም ለዛም ነው ጸጋና እውነትን ተመልቶ በእኛ አደረ እንዲሁም እናየው ዘንድ ተገለጠና ነውና ስለሰጠህን እስከ ምስጢረ ጥምቀቱ ባለው ዳሰሳ እጅግ ጥልቅ የሆነ ዳሰሳ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ ይህንን አያይዘን የምናያቸው ነገሮች ይኖራሉ። 40 ቀንና 40 ሌሊት እንደ ጾመ ይነግረናል መጽሐፍ ቅዱስ። ከዛ ባሻገር ደግሞ ቤተክርስቲያን ስርዓት ሰርታ 55 ቀን እንጾመዋለን እኛ። ይሄ ከምን ሁኔታ ታይቶ ነው? ለምንስ 55 ቀን ሆነ የሚለውን እንደው ማብራሪያ እኛ ክርስቲያኖች ይህንን ብንሰማ።
እሺ፣ እንግዲህ የዐቢይ ጾም ሳምንታት 8 ሳምንታት ናቸው። ከዘወረደ አንስቶ እስከ ሆሳዕና ያሉትና እንዲሁም ሕማማትን ጨምሮ ያለው የመጨረሻው ሳምንት ትንሣኤን ጨምሮ ያለው ነው። በዚህ በአጽዋማት ወቅት ላይ ቤተክርስቲያናችን ጾሙን ለ55 ቀናት ልጆቿ ምዕመናን እንዲጾሙ ታዛለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የጾመው ለ40 ቀንና ለ40 ሌሊት ነው። ታዲያ ለምንድን ነው ቤተክርስቲያን 55 ቀን ያደረገችው ሲባል የመጀመሪያው ነገር ምንድን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ የጾምን ስርዓት ሲያበጅልን ልክ እንደ ውሃ ፈሳሽ እንደ እንግዳ ደራሽ ዝም ብሎ የመጣ ነገር አይደለም። የጾምን መሰረትነትንም ጀምሮ ከኋላ ስንነሳ በሕገ ልቡና ቅድም እንዳየነው በአዳም የነበረ፣ ከዛ በኋላ ደግሞ በሕገ ኦሪትም ደግሞ ጭምር የነበረ ነው። 40 ቀንና 40 ሌሊት ከጾመው ጾም አንዱ ምክንያት ምንድን ነው? በዚህ በዘመነ ኦሪት አምላካችን መድኃኒታችን ኢየሱስ ክርስቶስ በሕገ ወንጌል ላይ መጥቶ ከመጾሙ በፊት ብዙ ነቢያት፣ ብዙ ሊቃውንተ ቤተ ክርስቲያን፣ ብዙ በዛ ዘመን የነበሩ ደጋግ አባቶቻችን 40 ቀንና 40 ሌሊት ጾመው ነበር። ከ40 ከፍ ቢያደርገው እንግዲያው ከነቢያት በለጠ ብለው ሊናገሩበት ነው። ከ40 ዝቅ ቢያደርገው ደግሞ ነቢያትን አይታዘዝም እኮ እሱ፣ ነቢያት 40 ቀንና 40 ቀን ነው የጾሙት፣ እሱ ለምንድን ነው ታዲያ ዝቅ አድርጎ የሚጾመው ይሉታል። ከ40 ደግሞ ከፍ ቢያደርገው ደጋጎቹ እኮ 40 ቀንና 40 ሌሊት ነው የጾሙት፣ ደግሞ እሱ ማን ነውና ነው ይህንን 40 ጨምሮ ወደ ላይ ከፍ የሚያደርገው ነው።
በትክክል በተለይ ጸሐፍት ፈሪሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስን የተለያየ ነገር በመፈለግ እርሱን ባልተገባ መንገድ ላይ እንዲቆም ያስቡም ነበርና አምላካችን ደግሞ ይህንን ነገር አሻግሮ የሚያይ አምላክ ነው።
በጣም ትክክል ትክክል። ጸሐፍትና ፈሪሳውያን በጣም አምላካችንን ከሚፈትኑት የእስራኤላውያን ማህበራት ወይም ጎሳዎች መካከል አንደኞቹ ናቸው።
በትክክል
ጸሐፍት በሙያቸው ጸሐፊዎች ናቸው፣ ብዙ መጽሐፍትን ያውቃሉ። ፈሪሳውያን ሕግ ደንጋጊዎች ናቸው፣ ሕግን በደንብ ጠንቅቀው ያውቃሉ፣ እነሱ ባይፈጽሙትም። ስለዚህ አምላካችንን በደንብ ይጫኑት የነበሩትም ለዚህ ጭምር ነበር። ስለዚህ አምላካችን በሚያውቁት፣ በሚረዱት፣ በሚገነዘቡት ነገር በ40 ቀንና በ40 ሌሊት ጾመ።
መንገድ
ይህንን ለምሳሌነት በዮናስ መመልከት እንችላለን። ለምሳሌ በዚህ በትንቢተ ዮናስ ከምዕራፍ 1 እስከ 3 ባለው ታሪክ ላይ ዮናስ ነነዌን መጾም እንዳለበት የሚናገርበት ክፍል ነው። በዚህ በጾመ ነነዌ ወቅት ላይ አስተውለነው ከሆነ ዮናስ ከነበረበት ከተርሴስ ወደ ነነዌ የሄደው በአሳ አንበሪ ነው። ለምን በአሳ አንበሪ ሄደ ብለን ስንጠይቅ በአሳ አንበሪ የሄደበት ዋነኛው ምክንያቱ ምንድን ነው ተብሎ ሲነገር የነነዌ ሰዎች ያመልኩት የነበረው አሳዎችን ነበር። ስለዚህ አምላካችን ሊያስተምራቸው የፈለገው በሚያውቁት ነገር ነው።
በትክክል
በአሳ አምጥቶ ደፋላቸው። ስለዚህ እንግዲህ የሚያመልኩት አሳ ነው። ዮናስ የወጣው ካሳ ነው። ስለዚህ ምን ተረዱ? እንግዲህ ይሄማ አምላካችን የሰደደው ብለው ተናገሩ፣ አስተዋሉ፣ ተረዱት ማለት ነው። እንዲሁ ሁሉ አብይ ጾምን ሲጾም ነቢያትን ሊያከብር ሊሽራቸው ሳይሆን የእነሱን ሕግና ትእዛዛት በሙሉ ሊያጸና ስለመጣ አምላካችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ። ከዛ በኋላ የተነሱት ሊቃውንተ ቤተ ክርስቲያን እንዲሁም አባቶቻችን ሐዋርያትና ሐዋርያን አበው የሐዋርያት ደቀ መዝሙራት ተብሎ የተማሩት ግን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጾም 40ዋን ቀን ከፊትና ከኋላ 2 ሳምንታትን ጨምሮበታል። ዘወረደ እንዲሁም ደግሞ ሰሙነ ሕማማትን። ዘወረደ የተጨመረበት ምክንያት አለ። አንደኛው ምንድን ነው? ዘወረደ ብላ ቤተክርስቲያናችን የምትጾመው ጾም በሌላ አማርኛ ጾመ ሕርቃል በመባል ይታወቃል። እዚህ በ614 ዓመተ ምህረት የነገሰው የፋርስ ንጉሥ ሕርቃል የሚባል ነበር እና ይሄ በጾመ ሕርቃል ወቅት ላይ የምናስበው አንድ ታሪክ ምንድን ነው? ነገረ መስቀሉንም ጭምር ነው። መስቀሉ ወደ ምርኮ በፋርስ እንደሄደና ይሄ ሕርቃል የተባለ ሰው ሄዶ ለማምጣት ህዝቡ ሲጎተጉቱት በጾም እኮ ሐዋርያት ሰው ከሞተ እስከ እድሜ ዘመኑ እንዲጾም አዘዋል። እንዴት ላድርገው እችላለሁ ሲል አንድ ሰው ቢበዛ አንድ ሰው ከፍ ቢል ቢኖር 80 90 ነው። እኛ ህዝቡ በሙሉ የምትኖረውን ዓመት ተካፍለን እንጾምልሃለን አሉ። ለህዝቡ በሙሉ እሱ በሚኖርበት ዓመት ብለው በገመቱት ሲካፈሉት አንድ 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 ሳምንት ደረሳቸው። በዛ በአንድ ሳምንት እነሱ በተካፈሉት በጾሙትም ጾም የእግዚአብሔርን ማጋዥነትን በማየት መስቀሉ ወደ ኢየሩሳሌም ተመልሷል። ስለዚህ ቤተክርስቲያናችን ዘወረደ ብላ የሚደንቀው ራሱ ወደ መስቀል ከመጓዛችን በፊት መስቀሉን አስመልሳ ነው ራሱ ያመጣችን። ስለዚህ ዘወረደ ብለን ጾም ነው።
በትክክል
ሕማማትንም ደግሞ የጨመረችው ለምንድን ነው? የጌታችን የመድኃኒታችን ኢየሱስ ክርስቶስን ትንሣኤ ከማወጃችን በፊት የነበርንበትን የኃጢአትና የፍዳ ያ የኦሪቱ ዘመን ጨለማን ማስተዋል ስላለብን እነዛን ሁለቱን ሳምንታት ጨመረች። ስለዚህ ይህንን ሳምንታት ዘወረደንና እንዲሁም ሕማማትን ስናነሳው 40 ቀን ይመጣል። ይሄ አንደኛው ምክንያት ነው።
በጣም ጥሩ
ሁለተኛው ምክንያት ደግሞ ምንድነው? በታላቁ ሊቅ በቅዱስ ዲሜጥሮስ የባሕረ ሐሳብ ስሌት መሰረት ቤተክርስቲያናችን 40 ቀንና 40 ሌሊት ትጾመዋለች ተብላ የተደነገጉት አጽዋማት 55 ሲሆኑ ከጾም ከእህል ተከልክለን የምንውልባቸው ቅዳሜና እሁድ ያልሆኑ ቀናቶች አሉ። ምክንያቱም ሰንበትን መሻር ስለማይቻል በቅዳሜ ከቅዳሴ በኋላ እንበላለን፣ በእሁድም ጭምር።
እውነት ነው።
እነዛ 15 ቅዳሜና እሁዶች ሲወጡ መልሰን 40ውን እናገኘዋለን። ስለዚህ እነዚህ ሁለቱ ምክንያቶች 55 ያሰኙት ናቸው። ግን 55 የሆነበት ሌላኛው ምክንያት ደግሞ አሁንም ምንድነው ቢባል ሐዋርያትም ሆኑ ጌታችን ለጾም ማድላት እንዳለብን ይናገራሉ።
በትክክል
ለጾም ካላደላን፣ ወደ ጾም ሰውነታችንን ማስገዛት ካልቻልን አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን እንደተዋሃደን ሁሉ እኛ ደግሞ እሱን መልሰን መዋሃድ የምንፈልግ ከሆነ በእያንዳንዱ በፈጸማቸው ምስጢራት ውስጥ ራሳችንን እያሳለፍን ማግኘት ስላለብን።
ቃለ ሕይወት ያሰማልን። በጣም በተብራራ መልኩ ነው የቀረበው። ተመልካቾቻችን ቆይታችን አላበቃም። ከዘማሪት ፀሐይ ሽብሩ ጋር ከዝማሬ በኋላ እንመለሳለን። ውይይታችንን እንቀጥላለን ማለት ነው። አብራችሁን ቆዩ።
ለምኚ ድንግል ለምኚ ኃጢአት ለፈጀው ዓለም ከምድር ፍቅር ጎድሏል ርቋል የእግዚአብሔር ሰላም። ደቀ መዛሙርት መሆን ልጅሽን አምኖ መኖር እንዴት ሕይወት ይለግሳል ካልከበረ በፍቅር። ወንድም ወንድሙን ካልቻለ ጽድቃችን ታዲያ የታለ? ወንድም ወንድሙን ካልቻለ ጽድቃችን ታዲያ የታለ? ለምኚ ድንግል ለምኚ ኃጢአት ለፈጀው ዓለም ከምድር ፍቅር ጎድሏል ርቋል የእግዚአብሔር ሰላም። ባዶን ስራው ሙሉ ነው ጣዕም አልባ ውሃ ተሞልቶ እንዲህ በክብር ተገኝቶ እጅግ በቁጥር ብንበዛ ልባችን መቼ ተገዛ? እጅግ በቁጥር ብንበዛ ልባችን መቼ ተገዛ? ለምኚ ድንግል ለምኚ ኃጢአት ለፈጀው ዓለም ከምድር ፍቅር ጎድሏል ርቋል እግዚአብሔር ሰላም። ስቅለት ሕማሙን ብናወራ ከልጅሽ ፍቅር ወጥተን ሰላም ልንሰብክ ቆመን ጸብና ቁጣን ተሞልተን እንዴት ይሆናል ሕይወት ፍቅር ከሌለበት? እንዴት ይሆናል ሕይወት ፍቅር ከሌለበት? ለምኚ ድንግል ለምኚ ኃጢአት ለፈጀው ዓለም ከምድር ፍቅር ጎድሏል ርቋል እግዚአብሔር ሰላም። ወንድም ወንድሙን ሲገድል ጨክኖ እጁን አንስቶ ድንጋይ ሲያቀብል ለሞቱ ልቡ በቁጣው ተሞልቶ ለምኚ ድንግል ለምድር እንዲበዛልን ፍቅር ለምኚ ድንግል ለምድር እንዲበዛልን ፍቅር ለምኚ ድንግል ለምኚ ኃጢአት ለፈጀው ዓለም ከምድር ፍቅር ጎድሏል ርቋል እግዚአብሔር ሰላም። ለምኚ ድንግል ለምኚ ኃጢአት ለፈጀው ዓለም ከምድር ፍቅር ጎድሏል ርቋል እግዚአብሔር ሰላም።
ከዝማሬው ተመልሰናል። እህታችን ዝማሬ መላእክት ያሰማልን፣ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። አሁን ወደ ውይይታችንን ካቆምንበት እንቀጥላለን ማለት ነው። ተመልካቾቻችን ባላችሁበት ሆናችሁ መርሃ ግብራችንን እስከ ፍጻሜ እንድትታደሙ በእግዚአብሔር ስም እንጠይቃለን። የሶስተኛው ጥያቄ ላይ ነበር ያቆምነው። 1 2 3 ብለን እስካሁን አልከፈልንም፣ ግን ያው እኔ የምጠይቃቸውን ጥያቄዎች እያስኳቸው ስለነበረ ነው። ይህን በዚህ ሁኔታ ካወቅን አንዳንድ ጥያቄዎችም ነበሩ አብረው የተብራሩም ስላሉ እዛው ላይ ጠቅለል አድርገን የምናነሳቸው ይሆናል። ጾምን እስቲ ክርስቲያኖች እንዴት ነው መጾም ያለባቸው? በተለይ አሁን አሁን የሚታዩ ነገሮች አሉ። ጾም ለስጋ እስኪመስል ድረስ ስጋት ሆኗል እና ይህንንም ተንተርሶ ክርስቲያን ጾምን እንዴት መጾም አለበት ከመጽሐፍት አንደበትና እንዲሁም ደግሞ ሐሳቡ የመጽሐፍ ቅዱስ ሐሳብ ውስጥ ምን ይለናል የሚለውን ነገር ከወንድማችን ዲያቆን አብርሃም ብታብራራልን።
እሺ፣ በድጋሚ እንደምንቆያችሁ እንግዲህ በመምህራችን ስለዚህ ስለ ታላቁ ጾም ሲነገር ሲተረጉም ቆይቷል።
እግዚአብሔር ይመስገን።
አሁን ደግሞ እንዴት መጾም አለብን ወደሚለው ነው የምንሄደው ማለት ነው። ከዛ በፊት ግን ስለዚህ ጾም የተለዩ የሚያደርጉትን ለማየት ሞክረናል። ሌላስ የተለዩ ነገሮች ይህንን ጾም ምን የተለየ ያደርገዋል? በመጀመሪያ ቅድም ወንድማችን ሲጠይቅ እንደሰማ ነው ይህ ጾም ከሌሎቹ በተለየ አንድ የተለየ ትርጉም ተሰጥቶት እናገኛለን። ቤተ ክርስቲያናችን እንግዲህ የተለያዩ አጽዋማት እንዳሉ ቅድም ሲነገር ቆይቷል። ይህ ጾም ግን እነዛን መሰረት ባላደረገ ሌላ ትርጉም ተሰጥቶት ወይንም አብይ የሚል ጾም ተሰጥቶት እናገኛለን። ይህ ስለምንድን ነው ብለው ብዙዎቹ ሲጠይቁ ይሰማልና ለምንድን ነው አብይ መባሉ? አባቶቻችን እንዳስተማሩን የመጀመሪያውና ትልቁ ነገር ትልቅ የሆነው ክቡር የሆነው ልዑል የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጾመው አብይ ወይንም ትልቅ እያልን እንጠራዋለን ይህንን ጾም ማለት ነው።
በትክክል።
ከዛ በተጨማሪ ደግሞ ቅድም ወንድማችን ቁጥሮችን ሲያሰላቸው እንደነበረ ከሌሎቹ አጽዋማት በተለየ ብዙ ቀናትን ይዞ የምናገኘው ከቤተ ክርስቲያናችን አጽዋማት መካከል አንዱ ይህ ጾም ነው ማለት ነው። ሌላው እንዲሁ በቤተ ክርስቲያናችን እንዳስተማሩን መጽሐፍ ቅዱስ ሲነግረን አምላካችንና መድኃኒታችን ኢየሱስ ክርስቶስ ወደ ገዳም መንፈስ ቅዱስ ወሰደው በዲያብሎስ ይፈተን ዘንድ እያለ የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ይናገራል። አምላካችን መድኃኒታችን ኢየሱስ ክርስቶስ ይፈተን ዘንድ ነው ወደዛ የሄደው። ስለዚህ መፈተን ሂዶ ድል ያደረጋቸው ፈተናዎች በጣም ታላላቅ ፈተናዎች ነበሩ። እነዚህ ሶስቱ አርእስተ አጣው ወይንም የኃጢአት ሁሉ ራሶች ተብለው፣ ርዕስ ማለት እላይ ያለ ማለት ነው። ስለዚህ እነዚህን ፍቅረ ንዋይን፣ ስስትንና ትዕቢትን አምላካችንና መድኃኒታችን ኢየሱስ ክርስቶስ በተገባና ትክክለኛ በሆነ መልኩ ታላላቅ የሆኑ ኃጢአቶችን ድል ነስቶባቸው እኛን በዚህ ጾም እንደዚህ አይነት ታላላቅ ኃጢአቶችን ድል እንድንነሳ አድርጎናልና ይህ ጾም አብይ የሚባል ስያሜ ተሰጥቶታል ማለት ነው።
በትክክል።
እንዲሁ ደግሞ ይህንን ጾም ከሌሎቹ በተለየ እንግዲህ የሌላ አጽዋማትን ስናይ አንድ ክፍል ነው የሚኖራቸው። ይህ ጾም አባቶቻችን ሶስት ክፍሎችን ሰጠው እንድንጾም ሲነግሩን እናያለን። ይህ ለምንድን ነው ሲሉ አሁንም አብይ ስለሆነ ወይንም ስለ ጾሙ ክብር ነው። አምላካችን የጾመው እንደመሆኑ መጠን ይህ ጾም ክብር አለው ከሌሎቹ በተለየ መልኩ ማለት ነው።
በትክክል።
እንግዲህ እኛ ሰዎች ሆነን የከበረ ነገር ስናገኝ በሌላ ነገር እናሽገዋለን። ለምሳሌ ተማሪዎች ሁነን የከበረ መጽሐፍ ቅዱስን ብናገኝ፣ ዳዊቶቻችንን ስናገኝ እንጠርዛቸዋለን። ከዚህ ሌላ ነገር ከዛ ሌላ ነገር እያስገባን ማለት ነው። ልክ እንዲሁ አባቶቻችን ጾመ ኢየሱስ ብለን የምንጠራውን መሀል ላይ ያለውን ክፍል ከማግኘታችን በፊት በሌላ መጋረጃ ጋረዱልን ማለት ነው። ወንድማችን ቅድም እንደነገረን ጾመ ሕርቃል የሚለውን ከፊት አንድ መጋረጃ አስቀምጠው ከኋላ ደግሞ እንዲሁ ጾመ ሕማማት የሚባለውን ከመጨረሻ አስቀምጠው በሁለት የተጋረዱ ጾሞች መካከል አድርገው ይህንን ጾም ሰርተውልናል። ስለምንድን ነው መጋረድ ያስፈለገው ቢሉ አንድ እንግዲህ ይህንን ጾም መጋረድ ያስፈለገው ሰውነታችን በባህሪው ነገሮችን መለማመድ ይፈልጋል። ስለዚህ አምላካችንና መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ለመጾም ራሳችንን ለማለማመድ በእነዚህ ጾሞች እንጀምራለን ማለት ነው። ይህንን መሰረት አድርገው ሰውነታችን በኋላ ከሚጾመው በበለጠ እንዲላመድ ይህንን ጾም እንዲያውም አባቶቻችን ሲናገሩ እስከ 12 ሰዓት እንድንጾም ያስተምሩናል ማለት ነው። ስለዚህ ይህ ጾም ትልቅ ነው፣ የከበረ ጾም ነው እንላለን በእነዚህና በእነዚህ ምክንያቶች። ከዛ በተጨማሪ አሁን ላይ ያለነው ወቅት ዘወረደ ተብሎ የተለየ ስያሜ ተሰጥቶት እናገኛለን። በአማርኛ ወይንም በተለምዶ ደግሞ እንዲሁ በተደራቢ ስም ጾመ ሕርቃል ብለው እናገኛለን። በምስጢር ግን ዘወረደ ብለው አባቶቻችን ከዛ በተለየና አብዝተው ሲጠሩት እንሰማለን። በጾመ ድጓው ላይ ዘወረደ ነው የሚለው፣ ጾመ ሕርቃል አይልም። እንዲሁም በመጻሕፍት ላይ ዘወረደ ነው የሚለው። ይህ ምንድን ነው የሚያሳየን? አምላካችንና መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ሰው ሆኖ ወርዷልና ትህትናውን የምናስብበት ሳምንት እንደሆነ ይነግሩናል። ይህ ብቻ አይደለም። ቅድም ወንድማችን መምህር ዲያቆን ዘላለም ሲነግረን እንደነበረው ዘወረደ የስጋዌን ምስጢር ይዟል። የወረደው ማን ነው?
ኢየሱስ ክርስቶስ መሆኑን የሚያጠይቅ እንደሆነ በጥቅስ እንዲሁም አባቶቻችን ያስረግጡልናል። በተለይ ደግሞ በዮሐንስ ወንጌል ምዕራፍ 13 ቁጥር 3 ላይ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ ውስተ ሰማይ፣ ከሰማይ ወደ ሰማይ ከወረደው ከእርሱ በቀር ወደ ሰማይ የወጣ የለም፣ የሰው ልጅ የሆነ እርሱ ክርስቶስ ነው እንጂ ብሎ ዮሐንስ ይነግረናል።
በትክክል
ስለዚህ በኋላ ያረገ ሌላ እንዳይደለ የመጣውም ሌላ እንዳይደለ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ስጋዊውን ያስረግጥልናል ማለት ነው። ስለዚህ ዘወረደ የሚለው ስያሜ በተለይ ደግሞ መውረዱን የሚያጠይቅ መሆኑን በዚሁ አይተን ማለፍ አለብን ማለት ነው። አሁን ወደ ተጠየቀው ጥያቄ ስንሄድ እንግዲህ ጾምን እንዴት እንጹም የሚለው ነው። አሁን እንግዲህ የሚያስፈልገንም ክፍል ይህ ይመስለኛል። እንግዲህ የኛ የቤተክርስቲያናችን ሊቃውንት ጠቢባን ናቸው። ቤተክርስቲያናችን የተሰናዳች እመቤት እንደመሆኗ መጠን ስርዓቶችን ሁሉ ሰርተውልን አልፈዋል። አሁን ይህንን ስርዓት የመከወን ኃላፊነት ነው ከኛ ትውልድ የሚጠበቀው ማለት ነው።
በትክክል
ስለዚህ እንዴት እንጹም የሚለው ነው ማለት ነው የሚያስፈልገን። እንግዲህ ጾምን ስናነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ እኔ የምፈልገው ጾም ይህ ነውን ይላል። ስለዚህ እግዚአብሔር አምላክ የማይፈልገው የጾም አይነትም አለ ማለት ነው። ይህንን ጥቅስ ስናነሳው አንድ እግዚአብሔር አምላክ የሚፈልገው የጾም አይነት አለ፣ ሌላ ደግሞ እግዚአብሔር አምላክ የሚፈልገው የጾም አይነት አለ ማለት ነው።
በትክክል
ስለዚህ እኛ የትኛውን ጾም መጾም አለብን፣ የሚፈልገው ጾምስ የትኛው መሆን አለበት የሚለውን ጠንቅቀን አውቀን መጾም አለብን ማለት ነው። እንግዲህ በተለምዶ አሁን ላይ የቤተክርስቲያናችን ስርዓት ባህል እየሆነ እየገባ እንዲሁም ባህል ሆኖ ከመግባቱ ባለፈ ደግሞ ስርዓቱን እየለቀቀ ሲሄድ እናየዋለን። አሁን ላይ የምናያቸው እንዲሁ ስርዓቱን ከመሻር ባለፈ እግዚአብሔርን መፈታተን በሚመልክ መንገድ ጾሞቹ ሲካሄዱ እናያለን።
በትክክል
ይህንን እንዲያውም አባታችን ቅዱስ ያሬድ ሲናገር ይጹም ዓይን ይጹም ልሳን እዝንኒ ይጹም እምሰሚዐ እሱይ፣ ዓይኖቻችን ይጹሙ፣ ጆሮቻችን ይጹሙ፣ እግሮቻችን ይጹሙ፣ ሰውነቶቻችን በሙሉ ኃጢአትን ከመስራት መታቀብ እንዳለባቸው ይነግረናል።
በትክክል
የመጀመሪያው ይሄ ነው። አሁን ግን እኛ እያደረግን ያለ ነው፣ ብዙዎቻችን እያደረግን ያለ ነው ምንድን ነው? ጾምን ወደ ረሃብ ወደሚለው ቀይረነዋል። አሁን በእኛ ዘመን ላይ ያለው የጾም የረሃብ አድማ እስከሚመስል ድረስ ጾምና ረሃብ የተለያዩ ናቸው።
የረሃብ አድማ እስኪመስል
ጾም ማለት እያለ መከልከል ነው፣ ራስን ለፈጣሪ ለማስገዛት። ረሃብ ማለት ግን አጦ መራብ ነው። ስለዚህ አሁን ላይ እንደዚህ አይነት ከዛ በተረፈ ጾም ማለት በሌላ ነገሮች ሊታገዝ የተገባው ነገር ነው። ብቻውን ሊወሰድ የሚችል ነገር አይደለም። በጾም በጸሎት በስግደት በምጽዋት መጾም እንዳለብን ኢሳይያስ 58 ላይ በደንብ አስቀምጦ እናገኛለን። ስለዚህ ጾምን ስንጾም የመጀመሪያውና ትልቁ ነገር ከምግብ ብቻ መሆን እንደሌለበት አስረግጠን ማየት አለብን። ከምግብ ብቻ አይደለ፣ ነገር ግን ዓይኖቻችን ኃጢአትን ከማየት መከልከል አለባቸው። ጆሮቻችን ኃጢአትን ከመስማት መከልከል አለባቸው። እግሮቻችን ኃጢአትን ከመስማት ይልቅ ወደ ቤተ ክርስቲያን የሚገይሱ አምላኬ አምላኬ እገይስ ኀቤከ እንዲል መጽሐፍ ወደ ቤቱ ጠዋት ጠዋት የምንገሰግስ አምላካችንን የምንሻ ሰውነቶቻችን ለቃለ እግዚአብሔር የተጉ መሆን አለባቸው ማለት ነው በጾም።
ትክክል
ስለዚህ የመጀመሪያውና ዋናው ነገር ከምግብ ብቻ መከልከል አይደለ፣ ነገር ግን ሌሎችም ሰውነቶቻችን መጾም አለብን ነው። ሌላኛው ጾም እንዲሁ ደግሞ ቅድም አባታችን ቅዱስ ያሬድ ያለውን ዝማሬ ስንዘምር ነበረ። ንጹም ጾመ ወናፍቅር ቢጸነ ወንትፋቀር በበይናቲነ፣ እርስ በርሳችን እየተፈቃቀርን፣ እርስ በርሳችን እየተሳሰብን፣ እርስ በርሳችን እየተዋደድን ጾምን እንጹም አለ። ካለበለዛማ ጾም ከንቱ ሊሆንብን ነው። እንዲያውም ማለት አሁን ላይ ያለንበት የቤተ ክርስቲያናችን ጊዜ ሰዎቹ ከመዋደድ ይልቅ ሌላ ነገር የመጣበት፣ ሰው የሆነ ቦታ ስለተወለደ ብቻ የሚጠላበት፣ ሰው የሆነ ቋንቋ ስለተናገረ ብቻ የሚጠላ፣ ከመጠላት አልፎ የሚገደልበት፣ ምንም በማያውቀው ሰው ምንም በማናውቀው ነገር ማለት ነው። ስለዚህ ከዚህ ሁሉ ተከልክለን ሕሊናችን ይህንን ከማሰብ ሰው በዘር መቁጠር እንደሌለብን ተረድተን እንዲያውም አምላካችን በራእይ ላይ እንደተናገረ በመስቀል ላይ አንድ እንደሆንን እኛ እኮ በክርስቶስ ደም አንድ የሆንን ፍጡራን ነን።
በትክክል
ስለዚህ ከዚህ ተከልክለን ከዘረኝነት ተከልክለን የምንጾመው ጾም ሊሆን ይገባል ማለት ነው። ሌላው እንዲሁ ጾምን ስናስብ አብረው የሚመጡ ነገሮች ናቸው። አባታችን ቅዱስ ያሬድ እንዲሁ ጾምሰ ትፌውስ ቁስለ ሥጋ ወነፍስ፣ ጾም ማለት የነፍስንና የስጋን ቁስል ልትፈውስ የምትችል መድኃኒት ናት እያለ ይነግረናል። እንግዲህ አሁን ባለንበት ሁኔታ መድኃኒት ብቻውን ላይወሰድ ይችላል አይደል እንዴ? ሐኪሞቹ ሲናገሩ ከእንትን ጋር ውሰዱት፣ ከእንትን ጋር ውሰዱት፣ ከእንትን ጋር ውሰዱት ይሉናል። ለምንድን ነው ይህን የሚሉን? የሚያስፈልግ ነገር አለ። መድኃኒቱን የሚያግዘው ነገር አለ። መድኃኒቱ እንዲጓዝ የሚረዳው ነገር አለ። እንዲሰራ የሚረዳው ነገር አለ ማለት ነው። ስለዚህ ልክ እንዲሁ ጾምም ስግደት በሚባል ምጽዋት በሚባል ጸሎት በሚባል ነገር መታገዝ አለበት ማለት ነው። እንደዛ ካልሆነ አንድ ሰው ቀኑን ሙሉም ከምግብ ተከልክሎ ውሎ ሌሊት ላይ መጾሙን የማያመሰግን ከሆነ፣ እግዚአብሔርን የማያመሰግን ከሆነ፣ ወደ እግዚአብሔር የማይጸልይ ከሆነ ይህ ጾም ዓላማ የለሽ ጾም ነበረ ማለት ነው። ለምን እንደሚጸልይ አያውቀውም ነበር ማለት ነው። እኛ ስንጾም ከአምላካችን ከቅዱስ እግዚአብሔር ጋር ለመገናኘት፣ ለወደፊት ኃጢአት እንዳንሰራ ዕቅበት፣ ከዚህ ባለፈ ስለሰራነው ኃጢአት ደግሞ ስርየት እንዲሆንልን ነው የምንጾመው። ስለዚህ ይህንን እየጠየቅን መጾም አለብን። እየጸለይን መጾም አለብን ማለት ነው። ሌላኛው መታጀብ ካለበት በተጨማሪ ደግሞ ጾማችንን ፍክክር ማድረግ የለብንም። አሁን ላይ ስናየው በጣም በሚገርም ሁኔታ ቅድም ስንናገር እንደነበረው ጾም ማለት የስጋን ፈቃድ ለነፍስ ማስገዛት እንደመሆኑ መጠን የስጋን ፈቃድ መከልከል ነው ማለት ነው። ስለዚህ ለምንድን ነው የጾም ስጋ ያስፈለገው? ስለዚህ ለምንድን ነው የጾም ወተት ያስፈለገው?
በትክክል
ወተት እንግዲህ አሁን ላይ በደረሰው ሳይንስ በደረሰው እውቀት፣ አሁን ላይ ሳይንስ በደረሰው የእውቀት ደረጃ ስጋን ከእንስሳት አይደለ ነገር ግን ከሌላ ንጥረ ነገሮች የመቅረጽ ላይ ደረጃ ደርሷል። ስለዚህ እኛ እግዚአብሔርን መታገል በሚመስል መልኩ ስጋን ከሌላ ነገር ቀርጸን አምጥተን ስጋን እንበላና ጾምን እንላለን ማለት ነው። ስለዚህ እግዚአብሔርን መፎካከር አይ ጾም ያለሁ እንደማለት እኮ ነው። በልተን እንዴ ስጋ እኮ አይደለም የበላሁት ከእንስሳ አይደለም የመጣ እንደማለት ነው። ወተትን ከሌላ ነገር derive አድርገን አውጥተን ወተት መጠጣት፣ እንዲሁም ደግሞ ከእንደዚህ አይነት ነገሮች ተከልክለን በፍቅር እየተፋቀርን እርስ በርሳችን እየተሳሰብን አሁን ላይ ሀገራችን ያለችበትን ሁኔታ እያሰብን ሰብአ ነነዌን የማረ አምላክ እኛንም ምሕረቱን እንዲልክልን እየተማጸንን ዕለት ዕለት በጸሎት በስግደት እንዲሁም በምጽዋት ሌላ ወገኖቻችንን እያሰብን መጾም እንዳለብን መጽሐፍ ይነግረናል ማለት ነው። እኛ ደግሞ እንዲሁ እንድናደርግ አምላካችን ቅዱስ እግዚአብሔር እርዳታው አይለየን።
አሜን። እንግዲህ ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። ሰፋ ያለ ማብራሪያ ነው። ስለ ጾም ብዙ መናገር ይቻላል። በተለይ እኛን አርአያ ሊሆን ከክብሩ ዝቅ ብሎ ይሏል መጽሐፍና የጾሙ አምላካችን እግዚአብሔር እንኳ እንዲህ ባለው ሁኔታ አርአያ ሆኖ አስተምሮናል። ስለ ጾም በመጽሐፍት አንደበት፣ ቅዱሳት መጽሐፍት አንደበት ብዙ ተብሏል እና እስቲ ይህንንም ጠቅለል አድርጎ ለመስማት ማብራሪያ ብንሰማ መልካም ነው ብዬ አስባለሁ። እና ስለዚህ እስቲ ምን ማለት እንችላለን ወንድማችን ዲያቆን ዘላለም?
እሺ፣ ለመምህራችን ቃለ ሕይወትን ያሰማልን። ስለ ጾም ብዙ ነገር ተብሏል። ቤተክርስቲያናችን ስለ ጾም ብዙ ነገር ታወራለች፣ ብዙ ነገር ትናገራለችም ጭምር። በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከማትጾማቸው ይልቅ የምትጾማቸው ዕለታቶች በጣም ብዙ ናቸው። ብናስተውለው እንኳን መስከረምን በጾም ነው የምንቀበለው። ጥቅምትን በጾም ይዘን ሄደን ህዳር ላይ አንድ 15 20 ቀን እናርፍና ደግሞ እንገባለን ወደ ታህሳስ። እንደዛ እንደዛ እያልን ስንዘጋም ስንከፍትም በጾም ጭምር ነው እና አጽዋማት በጣም ለቤተ ክርስቲያናችን መሰረት እንደመሆናቸው ሁሉ ብዙ ምስጢራትም በጾም ጭምር የተገለጡ ስለሆኑ ቤተ ክርስቲያናችን ብዙ ጊዜ ለጾም አድልተን ለጾም በደንብ ሰውነታችንን አስገዝተን እንድንጾም ታዘናለች እና ከመጽሐፍት አንደበት ስለ ጾም ብዙ ነገር ይባላል። በመሰረቱ መጽሐፍት ሁለት አይነት ናቸው። አንደኛው የሚነበቡ መጽሐፍት አሉ። በአካለ ስጋ ይዘናቸው ከፍተናቸው አይናችን ከገጾቹ ጋር እየተገናኘ የምናነበው አለ። ሌሎቹ መጽሐፍት ደግሞ ራሱ የሰው ልጅ መጽሐፍ የሆነ ደግሞ አለ። ከመጽሐፉ በዘለለ ሕይወቱን እየኖረው ራሱ እሱን ስናየው ልክ መጽሐፍ ካነበብነው ይበልጥ ጭምር የምንማርባቸው አሉ። ስለዚህ በዚህ በመጽሐፋችን ላይ ከጠፋንባቸው ምክንያቶች መካከል አንዱ መብል ስለሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ በበላነው ነገር ሊያድነን ስለፈለገ በዚህ በመዝሙረ ዳዊት መዝሙር 144 ቁጥር 15 ላይ አምላካችን በልበ አምላክ በቅዱስ ዳዊት አንደበት ምን ብሎ ይናገራል? የሁሉም ዓይን አንተን ተስፋ ያደርጋል፣ ለምትበላቸው ወይም ደግሞ መብላት ለሚፈልጉት በሙሉ ምግብ ትሰጣቸዋለህ ይላል።
በትክክል።
በመሰረቱ የጠፋነው በምግብ ነው። ለምን መልሶ አምላካችን ምግብ ይሰጠናል ስንል የሚያጠይቀው ቅዱስ ሥጋውና ክቡር ደሙ ነው። ይሄ ግን የሚገኘው ከመብላት በፊት መታቀብ ሲኖር ነው። ስለዚህ ግዴታ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ከመስጠቱ በፊት መጀመሪያ ጾሟል። ስለዚህ እኛም ጭምር መጾም ይጠበቅብናል። ከነዚህ ከሊቃውንተ ቤተ ክርስቲያን መካከል ግን ስለ ጾም የተባሉትን መካከሎቹን አንዳንዶቹን እናንሳ። የመጀመሪያው በዚህ በቤተ ክርስቲያናችን ከሚጠቀሱ ሊቃውንተ ቤተ ክርስቲያን መካከል በጣም ሊቅ፣ በጣም ምሁር፣ ሕይወቱም ጭንቅላቱም ጭምር እጅግ ምጡቅ የነበረው ታላቁ የእስክንድርያው ሊቅ ቅዱስ አትናቴዎስ ስለ ጾም ሲናገር ምን ይላል? ጾም ከመላእክት ጋር በአንድ ማዕድ መቀመጥ ነው ይላል። ጾም ከመላእክት ጋር በአንድ ማዕድ መቀመጥ ነው። እስቲ ጾምን ቅድም ፈተነዋል። መላእክት በባህሪያቸው የማይራቡ ናቸው፣ የማይጠሙ ናቸው፣ ድካም የለባቸውም፣ እንቅልፍ የለባቸውም። እነሱ ሁሌም ለምስጋና የተጉና የነቁ ናቸው። እንግዲህ ስንጾም ከመላእክት ጋር በአንድ ማዕድ መቀመጥ ነው። ስንጾም ስንከለከል ለአካለ ስጋችን ድክመት፣ ለነፍሳችን ግን ብርታት፣ ለአካለ ስጋችን ረሃብ፣ ለነፍሳችን ግን ጥጋብ እያገኘን ስለሆነ ነፍሳችን ከቅድስት ሥላሴ ጋር እንዲሁም ከመላእክት ጋር በህብረት አንድ የምንሆንባቸው ምስጢራት መካከል የሚያመሳስለንም ጭምር አንዱ እሱ ስለሆነ ልክ ከጾም ጋር አንድ ስንሆን ከመላእክት ጋር አብረን እንተባበራቸዋለን።
በትክክል።
ይሄ ማዕድ በመባል የተጠቀሰው ደግሞ ሁለት ነገር ነው። መጀመሪያው ማዕድ በዚህ በሶስተኛውና በአራተኛው መቶ ክፍለ ዘመን ሐዋርያት አባቶቻችን ምዕመናንን ወይም አዳዲስ አማንያንን ከሚስቡባቸው ነገሮች መካከል አንዱ ማዕድ ነው። በተለምዶ በዕብራይስጥ ወይም ደግሞ በግሪክ አጋፔ ይባላል። ይሄ አጋፔ የፍቅር ማዕድ ነው። ተሰብስቦ የሚበላ ማዕድ ነው። እንግዲህ ከመላእክት ጋር ሆነን ምንድን ነው የምንበላው? አይበሉ፣ አይጠጡ፣ አይደክማቸው። ታዲያ ምንድን ነው የምንበላው ስንል ከመላእክት ጋር ቁጭ ብለን የምንበላው እነሱ እኛን ስንበላ የሚያዩን ቅዱስ ሥጋውና ክቡር ደሙ ነው።
በትክክል።
ማዕዱ ይሄ ነው። ከመላእክት ጋር አንድ በላይ ቁጭ ብለን የምናየው፣ የምንመለከተው፣ የምንበላው፣ የምንጠጣው እኛ የሰው ልጆች እነሱን በመብላታችን ጭምር የሚደሰቱበት ትልቁ ማዕዳችን ጾም ነው። ስለዚህ ታላቁ የቤተ ክርስቲያናችን ሊቅ ቅዱስ አትናቴዎስ ምን ብሎ ይናገራል? ጾም ከመላእክት ጋር በአንድ ማዕድ መቀመጥ ነው ብሎ ይናገራል። ከዛ በዘለለ ደግሞ ሌሎች መጽሐፍትስ ስለ ጾም ምን ብለው ይናገራሉ ስንል ቅዱስ ዮሐንስ አፈወርቅን ደግሞ ጭምር ማንሳት እንችላለን። ይሄ ትልቅ የቤተ ክርስቲያን መምህር የሆነው ስለ ጾም ሲናገር በዚህ ትምህርተ ሐውልታት በእንተ በዚህ በአብይ ጾም ወቅት ላይ አባታችን ቅዱስ ዮሐንስ አፈወርቅ እጅግ ብዙ ስብከቶችን የሚያስተምርበት ወቅት ነው እና በዛ ካስተማራቸው ትምህርቶች መካከል አንዱ ስለ ጾም ነው እና ምን ብሎ ይናገራል ቅዱስ ዮሐንስ አፈወርቅ? አዳምና ሔዋን በመሰረቱ ከገነት የተባረሩት ለምንድን ነው ብሎ ይጠይቃል።
በትክክል።
ለምንድን የተባረሩት? እውነት ስለበሉ ነው ብሎ ይናገራል። እውነት መብላታቸው ነውር ኖሮበት ነው ይላል። መራባቸው እኮ ያለ ነገር ነው፣ ሰው እኮ ሊራብ ይችላል ብሎ ይናገራል። ታዲያ የበሉት የመብላታቸውስ ምክንያት ደግሞ ምንድን ነው ብሎ ይጠይቃል። እውነት እባብ ስለተናገረቻቸው ነው? እንደው መቼም እኮ አምላክ እንደማይሆኑ ያውቁታል ደግሞ ብሎ ይመልሳል። የበሉበት ምክንያት ግን የገዛ የራሳቸውን ፍቃድ ለራሳቸው ማስገዛት ስላቃታቸው ነው ብሎ ይመልሳል ዮሐንስ አፈወርቅ።
በትክክል። በትክክል።
ጾም ደግሞ ራስን ማስገዛትም ጭምር፣ ራስን ለራሳችን ቅድም መምህራችን ሲናገሩ እንደሰማነው ስጋን ለነፍስ ማስገዛት ነው። ስለዚህ አዳምና ሔዋን በገነት ውስጥ ካጠፉት ትልቁ ጥፋታቸው ምንድን ነው ሲባል ስጋቸውን ለነፍሳቸው ባለማስገዛታቸው ምክንያት ወጡ። ስለዚህ ዮሐንስ አፈወርቅ ደግሞ ይህን ምን ብሎ ይናገረዋል? አንድ ሰው ሲጾም መጾሙ ምኑን የሚያሳየው በሆዱ ብቻ መከልከሉን ሳይሆን ፈቃዱን ጭምር ለእግዚአብሔር አምላክ አስገዝቶ ሰማያዊ ከሆነው ህብረት ጋር ጭምር አንድ መሆኑን የሚያሳይበት ነው። መቼም መንግስተ ሰማያት ስንገባ እንበላለን እንጠጣለን ብሎ ማሰብ የማይታሰብ ነገር ነው።
በትክክል።
ከማይበሉትና ከማይጠጡት መካከል አንድ ከሆነን እኛም የማንበላና የማንጠጣ መሆን መቻል አለብን። ስለዚህ እነሱን መስለን መኖር የምንፈልግ ከሆነ ሰማያዊት የሆነችው ቤተክርስቲያን ምድር ላይ የተሰራችው ሰማይ ላይ ያለውን እንድንለማመደው ነው። ስለዚህ ምድር ላይ አለመብላት ከተለማመድን ሰማይ ላይም አለመብላት ስላለ ያንን ህይወት በዚህ ምድር ላይ ተለማምደን ራሳችንን አስገዝተን ለእግዚአብሔር አምላክ እናልፋለን ማለት ነው። ሌላው ከዚህ ከጾሞች ጋር አብሮ ተያይዞ የሚሄዱ ነገሮች አሉ። ጾም ብቻውን አንድ ነገር አይደለም። ከጾም ጋር አብሮ ተያይዞ የሚሄዱ ጸሎቱ አለ፣ ምጽዋቱ አለ፣ ስግደቱም ጭምር አለ። ጸሎቱ በአብይ ጾም ላይ ልዩ ነው። ምክንያቱም ቤተክርስቲያናችን በጾም ምላሽን የምታገኝበት ስለሆነ ብዙ ጸሎቶች ይጸለያሉ። ይህንን ለአብነት ያክል ምሳሌዎችን ማንሳት እንችላለን። ለምሳሌ በኦሪት ዘጸአት ምዕራፍ 24 ላይ ሊቀ ነቢያት የዋሁ ቅዱስ ሙሴ ከእግዚአብሔር አምላክ የምስክሩን ቃል ኪዳን ታቦት የተቀበለው እሱም ሆነ ኢያሱ 40 ቀንና 40 ሌሊት ጾመው ነው። ከእግዚአብሔር አምላክ ለጥያቄ ምላሽ ከፈለግን ወደድንም ጠላንም መጾም አለብን። ዝም ብሎ እግዚአብሔር አምላክ አያናግረንም ማለት ነው። ስለዚህ ግዴታ መጾም ስለሚገባን በዚህ በጾም ወቅት ላይ ግን አብረው ተያይዞ የሚሄዱ ነገሮች አሉ።
በትክክል።
እነዚህ ጸሎቶቹ አንደኞቹ ናቸው። ቤተክርስቲያናችን አብዝታ መዝሙረ ዳዊትን ትደግማለች። ሌሎች በሱባኤያት ወቅት የሚጸለዩ ጸሎቶችንም ጭምር ምዕመናን ልጆቿ እንዲጸልዩ ታደርጋለች። ይህንንም የምታደርጋቸው እንደ እንግዳ ነገር አይደለም። አሁን ቅድምም በመግቢያችን እንደተነጋገርነው ሌሎች ከዚህ እምነት ውጭ ያሉ ወንድሞቻችንና እህቶቻችን እሱ ጾሞልናል ለምን እንጾመዋለን ይላሉ። ይሄ በሌላ አማርኛ እኮ እናቴ እና እኔ ቁጭ ብለን አብረን ምሳ እየበላን እሷ በልታልኛለችና እኔ አልበላም ማለት ነው። እንግዲህ እንደዛ ከሆነ እንዲህ የሚል ሰው እገሌ ስለበላለት እንዳይበላ፣ እገሌ ስለጠጣለት እንዳይጠጣ ከሆነ ጥሩ፣ ዛሬ እንዳይበላ ነገም እንዳይበላ ከነገ ወዲያም እንዳይበላ መጨረሻ ላይ ሳይወድ በግዱ መብላቱ አይቀርም ማለት ነው።
በትክክል።
እንደዛ ሁሉ ደግሞ ጸሎቶቻችንም ላይ ትችት ሲሰነዘሩ እንሰማለን። እንግዲህ አምላካችን መቼ መዝሙረ ዳዊት ደገመ፣ አምላካችን መቼ እንዲያደረገ፣ ቤተክርስቲያን ግን አሁንም ዘንድሮ መዝሙረ ዳዊት ትደግማለች ይላል። አጭር ምላሽ እንስጥበትና እንለፍ፣ አብይ ጉዳያችን ይህ ስላልሆነ። በዚህ በማቴዎስ ወንጌል ምዕራፍ 27 ከቁጥር 46 ላይ አምላካችን ፍጹም ድህነትን ለሰው ልጆች ለመስጠት ሲል በመልዕልተ መስቀል ላይ በተሰቀለ ጊዜ ከተናገራቸው ንግግሮች መካከል አንዱ ምንድነው? ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ ነው የተናገረው።
ለምን ተውከኝ?
ይሄንኑ ቃል ራሱ ልበ አምላክ ቅዱስ ዳዊት ይደግመዋል።
ይደግመዋል።
በመዝሙረ ዳዊት መዝሙር 22 ቅንፍ 23 ቁጥር 1 ላይ ሊያውም መግቢያው ነው፣ አምላኬ አምላኬ ለምን ተውኸኝ ብሎ ይናገራል። ዳዊት የጸለየውን ጸሎት ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይጸልየዋል።
በትክክል።
ጸሎት መሰረት ነው። ስለዚህ በጾም ወቅት ላይ ጸሎት ግዴታ ነው። እሱ ጸልዮ እኛ እንዴት አንጸልይም ይባላል። በዛ ወቅት ደግሞ ስግደትን መሰረታዊነት አለው። ቅድም መምህራችን እንደተናገሩት እሱ እንዲያውም የሰገደው ላቡ ብቻ እስኪወጣ ሳይሆን ወዙም ጭምር ደሙም እስኪወጣ ነው።
በጣም።
በመሰረቱ በሕክምና በኋላ ላይ የምናነሳው አንድ ነጥብ ነው። ይሄ ራሱ እምባ አንድ ሰው አልቅሶ አልቅሶ እምባው ሲያልቅ እዥ ይወጣዋል፣ እዡ ሲያልቅ ደም ይወጣዋል። ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰግድ ላቡ አልቆ ደሙ ጭምር ነው የወጣው። ስለዚህ እሱ የሰገደውን እኛ እንዴት አንሰግድም ይባላል። ለአርአያነትም ጭምር ስለመጣ ማለት ነው። ይህንን ሁላ ዮሐንስ አፈወርቅ ግን በምን ይጠቀልለዋል? በምጽዋት ይጠቀልለዋል። አንድ ሰው የሚመጸውት ከሆነ ይጾማል፣ አንድ ሰው የሚመጸውት ከሆነ ይጸልያል፣ አንድ ሰው የሚመጸውት ከሆነ ይሰግዳል ይላል።
በትክክል።
አሰጣጣችንን በትክክለኛው መንገድ አላደረግነውም እንጂ ይላል ሊቁ፣ እኛ በትክክለኛው መንገድ ብንሰጥ ኖሮ ትክክለኛውን የጾምን ሕይወት ገንዘብ አድርገን ማለፍ እንችል ነበር ይላል። ይሄ የሚነበብ መጽሐፍ የሆነው ዮሐንስ አፈወርቅ። የኔ ቢጤዎች ከስራችን ተንበርክከው ስለ እግዚአብሔር ሲሉን ስግደት ጉልበት ላይ መሬት መንካት ብቻ ሳይሆን ከወገብም ጭምር መጎንበስ። ስለዚህ ለእኔ ቢጤው ለመስጠት ሲል ይጎነበሳል። ይሄ በመሰረቱ አንድ ማረም ያለብን ነገር ነው። ለእኔ ቢጤ ስንሄድ ሳንቲም ወርውረን ሳይሆን ከወገባችን ዝቅ ብለን ነው ሰገድን ማለት ነው። አንድ ሁለተኛ እየጾምንም ጭምር ነው። ቅድም መምህራችን እንደተናገረው የቅዱስ ያሬድን አንቀጽ ሲናገር እጅ ይጹም ይላል። እጅ ከሌላ ነገር ተከልክሎ ለዛ ለየኔ ቢጤ ግን ገንዘቡንም ጭምር መስዋዕት ለማድረግ ሊሰጥ ነው። እጁ ጾሟል፣ አልፏል ማለት ነው። እግርም ጭምር ጾሟል። ሌላ ነገር ሄዶ ሌላ ነገር ከማድረግ ይልቅ ለዛ ለኔ ቢጤ ለመስጠት እዛ ቦታ ላይ ቆሟል።
በትክክል።
ጥሩ። ከዛ በዘለለ ደግሞ ምንድን የቀረን? ጸሎት ነው። ጸሎቱን ደግሞ በንግግር ነው የምናገኘው። እኛ ስለ እግዚአብሔር ብለን ስንሰጠው እሱ ደግሞ እግዚአብሔር ይስጥልኝ ብሎ ይመልሳል። ይሄ ሂደት ጸሎት ነው። እግዚአብሔር አምላክ ስሙ እየተጠራ፣ እግዚአብሔር አምላክ ቅዱሳኖቹ ስሙ እየተጠሩ ስለእነሱ የምናደርገው እያንዳንዱ ተግባራት በሙሉ ጸሎቶች ናቸው። ጸሎት ቆሞ ከመጸለይ፣ ተቀምጦ ከመጸለይ፣ ተኝቶም ከመጸለይ ባሻገር ሕይወት ጭምር ልክ መተንፈስ ስናቆም እንደምንሞተው ሁሉ ጸሎት ማድረግ ስናቆም አንድ ክርስቲያን እየሞተ ነው የሚሄደው።
ባሻገር።
እያለቀ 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 እየመነመነ ይሄዳል። ስለዚህ እነዚህን ነገሮች በሙሉ ቅዱስ ዮሐንስ አፈወርቅ አጠቃሎ ጾምንም ጸሎትንም ስግደትንም ምጽዋትም አንድ ምዕመን ለዚህ ተግባር ተዘጋጅቶ ሲመጣ በተለይ በአብይ ጾም እነዚህ በሙሉ ግዴታ መስፈርቶች ናቸው። ስለዚህ ጾምን በሙሉ ከፍ የሚያደርጓት እነዚህ ነገሮች ናቸው። አንድ ሰው ሲጾም ሆዱ እየተከለከለ አይምሮ ክፉ ማሰብ ሳይሆን ጽድቅ በማሰብ ይጋበዛል። ሆዱ እየተከለከለ እጁ ኩነኔ ከማድረግ ይልቅ ጽድቅ ወደ መስራት ይጋበዛል። ስለዚህ መጽሐፍቶቻችን በሙሉ በተለይ በብሉይ ኪዳንም ሆነ በሐዲስ ኪዳን ሊቃውንቱም ጭምር የሚመሰክሩት በጾም ሕይወት ውስጥ አንድ ክርስቲያን ማለፍ ካልቻለ በስተቀር እንዴት ሰማያዊውን ርስት ኖሮ ደግሞ ሳይበላ መኖርን ጭምር መለማመድ ይችላል? ሳይበላ መኖር ከዚህ መለማመድ ካልጀመረ እዛ የሚበላ ነገር እየጠበቀው አይደለም።
በትክክል
ምክንያቱም የተፈጠረውም ጭምር ለመብል ሳይሆን ለምስጋና ጭምር ነው። ስለዚህ መልአካዊ ግብሩን ተላብሶ መኖር የሚፈልግ ሰው ካለ ከዚሁ ጾምን ተለማምዶ ይሄድና እግዚአብሔር ወዶና ፈቅዶ መንግስተ ሰማያት ሲያስገባን የለመድነውን ጾም እዛ ደግሞ በስፋትና በምልአት ዘመን ፍጻሜ እስከሌለው እግዚአብሔር አምላክን እያመሰገንን እንከለከላለን፣ እንታቀባለን፣ ጾምን እንጾማለን ማለት ነው።
በትክክል በዚህ በጾም ልምምድ ውስጥ ስግደቱን፣ ምጽዋቱን ይሄንኑ ገንዘብ ካደረገ ወደ እግዚአብሔር መንግስት ለመግባቱ ትልቁ መዳረሻ ነው እና ያንንም ሰማያዊ ሕይወት እንዲህ ባለ ምድራዊ ኑሮ ላይ የሰማያዊን ጸጋ መንገዶች መለማመድ ያስፈልጋል ማለት ነው እና ስለ ተሰጠው ማብራሪያ ስለተሰጠው ዝርዝር እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እግዚአብሔር ልጆች ተመልካቾቻችን፣ ውይይታችን ወደ ማለቁ እየደረሰ ነው። የእግዚአብሔር ቃል ግን ዘውትር ይነገራል፣ እስከ ዓለም ፍጻሜ ድረስ ይነገራል። መንግስቱም አያልቅም አያልፍም። አሁን ከዘማሪት እህታችን ጋር በድጋሚ በዝማሬ ቆይተን እንመለሳለን። እስከዚያም አብራችሁን ቆዩ።
በመከራው ብዛት ቢፈተንም ቅጥርሽ መብራትሽ የጠፋ ቢመስልም አመሻሽ ቤዛዋ ጌታ ነው ተዋህዶን ያየን በፍጹም ምሕረቱ ትንሣኤን ያሳየን። የክርስትና ጥልፍ እምነት ክታባችን ባንገታችን ያለው ጥቁር መድመቂያችን አንገትም ቢቀላ መቅደስም ቢቃጠል መሰረቷ በደም ጸንቷል አይነቀል። በመከራ ብዛት ቢፈተንም ቅጥርሽ መብራቱም የጠፋ ቢመስልም አመሻሽ ቤዛዋ ጌታ ነው ተዋህዶን ያየን በፍጹም ምሕረቱ ትንሣኤን ያሳየን። እግዚአብሔር ንጉሥ ነው ሁሉን የሚገዛ፣ ሁሉም በጊዜ ያልፋል አደብን እንግዛ። ፍጹም የወደደን እስከ መቃብር ነው፣ እኛም እንዋደድ እርሱን እንምሰለው። በመከራው ብዛት ቢፈተንም ቅጥርሽ መብራቱም የጠፋ ቢመስልም አመሻሽ ቤዛዋ ጌታ ነው ተዋህዶን ያየን በፍጹም ምሕረቱ ትንሣኤን ያሳየን። ሦስቱ ሕፃናትን ከእሳት ያወጣው ልባቸውን በአንድ እንዲህ ያዛመደው እንደ ነጠረ ወርቅ ከእሳት እንደወጣው ገድለ ክርስትናም እንደዚህ ነው። በመከራው ብዛት ቢፈተንም ቅጥርሽ፣ መብራቱም የጠፋ ቢመስልም አመሻሽ፣ ጌዛዋ ጌታ ነው ተዋህዶን ያየን፣ በፍጹም ምሕረቱ ትንሣኤን ያሳየን። ሰማዕታትን በደም ከቶ ያጸናቸው፣ ከክርስቶስ ፍቅር ምንም ሳይለያቸው። መከራው ቢያየልም መሰደድ ማንባቱ፣ ታላቅ ደስታ አለው አሻግረው ካዩት። በመከራው ብዛት ቢፈተንም ቅጥርሽ፣ መብራቱም የጠፋ ቢመስልም አመሻሽ፣ ቤዛዋ ጌታ ነው ተዋህዶን ያየን፣ በፍጹም ምሕረቱ ትንሣኤን ያሳየን። ቤዛዋ ጌታ ነው ተዋህዶን ያየን፣ በፍጹም ምሕረቱ ትንሣኤን ያሳየን።
ከዝማሬው ተመልሰናል። ስለ መዝሙሩ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ለዘመረች እህታችንም አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። ወደ ውይይታችን ስንመለስ እንዲህ ያለውን በመጽሐፍ ቅዱስ አፈታት ዙሪያ አባቶቻችን ሐዋርያት፣ አባቶቻችን ነቢያት ባስተማሩን ዙሪያ ላይ ተንተርሰን እኛ ግን በሐዋርያትና በነቢያት መሰረት ላይ ታንጸናል ይላል ቅዱስ መጽሐፍና በዚህ መሰረት ላይ የታነጸች ቤተ ክርስቲያን ስላለችን ስለዚህ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ስለሆነም እስቲ እንዲህ ያለው የጾም ልምምድ ወንድማችን ዲያቆን አብርሃም በኮሪያ ሆስፒታል የሕክምና ሳይንስ የሶስተኛ ዓመት ተማሪ እንደሆንክ አጫውተኸኛል ቀደም ሲል ከ interview በፊት። ምን ይመስላል ጾም ከጤና አንጻር እስቲ ምን ይመስላል? ይህንን ነገር እንደው ብናየው።
እሺ፣ እግዚአብሔር ይስጥልኝ። በድጋሚ እንደምንቆያችሁ እንግዲህ እስካሁን በቤተ ክርስቲያናችን አባቶቻችን ሲያስተምሩት የነበሩትን የጾምን ምስጢር ጾመ ነገርን እግዚአብሔር በወደደና በፈቀደ መጠን ስንነጋገር ቆይተናል። አሁን ደግሞ እንግዲህ ጾም ሰዎች ሲጾሙ ብዙውን ጊዜ ከጤንነት ጋር ሲያያይዙት እንሰማለን። በተለይ ደግሞ አሁን ላይ በመጣው ትውልድ ላይ ሰው ጨጓራ አለብኝ፣ ጉበት አለብኝ፣ እኛ ሁሉ ማናቃቸውን በሽታዎች እየጠሩ በዚህ ምክንያት አንጾምም ሲሉ ይሰማል። እና እንዲሁ ይህ ጾም እውነት ለእነዚህ ሁሉ በሽታዎች መንስኤ ነው ወይ? እነዚህን ሁሉ በሽታዎች የሚያመጣው ጾም ነው ወይ ተብለው ጠይቀው ነው ወይስ እንዲሁ ከራሳቸው የስጋን ፈቃድ ለመፈጸም እንደ ማማኛ የተጠቀሙት ነው የሚለውን ማየት አስፈላጊ ነጥብ ነው የሚሆነው። እንግዲህ እሱን በተለየ አቅጣጫ የሚታይ ሆኖ ነገር ግን ጾም የጾምን ግን አሁን ላይ የጾም ወቅት ላይ ስለሆንን ምን አይነት አዎንታዊ ተጽዕኖዎች አሉት በጤናችን ላይ የሚለውን ማየት ደግሞ ትልቁ ነገር ይሆናል ማለት ነው። ምክንያቱም የምንጾመው ጾም አሉታዊ የሚያመጣ ስላይደለ እኛ ጾምን ስለ ጾምን በጤናችን የምንጎዳ አይደለንም። ምክንያቱም የምንጾመው ጾም በዚህ ሕክምና በሚባለው ትምህርት ደረጃ እንኳን ለበሽታዎች የሚዳርግ ስላይደለ ማለት ነው። ግን አሁን እኛ የምንጾመው የጾም ደረጃ እስከ የት ድረስ ጤናችንን ሊጠቅም ይችላል ወይንስ ሊጎዳ ይችላል የሚለውን የሚያመለክቱ ጥናቶች ብዙዎች ተጠንተው በጽሁፎች ላይ እናገኛለን ማለት ነው። እንግዲህ ወደ አወንታዊ ጥቅሙ ስንሄድ የጾምን አወንታዊ ጥቅም ስናይ አሁን ላይ በዓለማችን ደረጃ በጣም እየጨመሩ ካሉ የበሽታ አይነቶች መካከል non communicable ተብለው የሚጠሩት ወይንም የማይተላለፉ፣ ከሰው ወደ ሰው የማይተላለፉ የበሽታ አይነቶች ናቸው። ሌሎቹን በተለያየ መንገድ መቆጣጠር እየተቻለ፣ የሕክምና ሳይንሱ እውቀት እየጨመረ በመጣ መጠን ሌሎቹን መያዝ እየተቻለ መጥቷል። እነዚህ ግን ዘመን ስልጣኔ በጨመረ ቁጥር እየጨመሩ የመጡ በሽታዎች ናቸው። እነዚህ በሽታዎች የተለየ የሚያደርጋቸው አሁን ላይ እየጨመረ ከመምጣታቸው ባሻገር ለሕክምና አስቸጋሪ መሆናቸው ነው። ሌሎቹን የሚመጡ በሽታዎችን ተላላፊ የሆኑትን የሆነ ቦታ ላይ ካስቆምካቸው መቆም የሚችሉ ናቸው። እነዚህ ግን በኑሮ ሁኔታ ብቻ ሊሻሻሉ የሚችሉና ለሕክምና አስቸጋሪ የሆኑ ናቸው። እነዚህ አብዛኛዎቹ የሚመጡትን በዚህ ጾም በተሰኘው ነገር መከላከል ይቻላል። ለአብነት ያክል ብንወስድ የልብ በሽታዎች፣ የደም ግፊት በሽታዎች እያለን የምንጠራቸው እርጅና ጋር ተያይዘው የሚመጡ በሽታዎች በጾም መከላከል የሚቻሉ ናቸው። ይህ ልብ እንዲመጣ፣ የደም ግፊት እንዲመጣ የሚያደርገውን የሰውነታችንን የስብ መጠን ለመቀነስ ትልቅ አስተዋጽኦ ያበረክታል። ጾም እያለን የምንጠራው ማለት ነው። ይህ እንዴት ነው የሚያበረክተው? ይኸው ሰውነታችን በተለይ ደግሞ በስግደት ሲታጀብ፣ ይህ ጾም የተሰኘው ነገር በስግደት ሲታጀብ ሰውነታችን ላይ የተጠራቀመውን የስብ መጠን እንደ መጀመሪያ ደረጃ የኃይል ማመንጫ ይጠቀመዋል። ስለዚህ ይህን ተጠቀመ ማለት ሰውነታችን ላይ ያለውን የስብ መጠን መቀነስ ቻለን ማለት ነው። እነዚህን ከቀነስን ብዙ የሆኑትን ከግማሽ percent በላይ የሆኑትን ኢተላላፊ የሆኑ ወይንም non communicable disease የምንላቸውን መከላከል እንችላለን ማለት ነው። ከዛ በተጨማሪ ይህው እንዲሁ ጾም ደግሞ ከሚሰጣቸው አዎንታዊ ጥቅሞች መካከል ሌላው እንግዲህ የምግብ እንሽርሽሪትን ለመጨመር ይረዳል። ይህ ወይንም በሌላ የምግብ እንሽርሽሪት ስርዓት የምንለውን ለመጨመር ይረዳል። ይህ መጨመሩ የመጀመሪያውና ትልቁ ነገር ጤነኛ የሆነ bowel እንዲኖረን ወይንም አንጀት የምንለው ጤነኛ የሆነ አንጀት እንዲኖረን ከፍተኛ አስተዋጽኦ ያደርጋል። ቶሎ ቶሎ ሰውነታችን ራሱን መቀየር እንዲችል እዛ ጋር ያሉ እላይ ላይ ያሉ ይሄ epithelium ተብሎ የሚጠራው ነገር በባህሪው ቶሎ ቶሎ ራስን የመቀየር ባህሪ አለ። እሱ ብቻ አይደለም፣ ቆዳችን ውጭም ላይ ያለው ቶሎ ቶሎ የመቀየር ባህሪ አለ። ይሄ እንዲኖረው ከፍተኛ አስተዋጽኦ ያደርጋል። ይሄ ጾም የምንለው ነገር ማለት ነው ከጤና አንጻር። ሌሎቹ እንዲሁ አሁን ላይ በደንብ እየጨመረ ያለው ስኳር ተብሎ የሚጠራው በሽታ ኢንሱሊን የሚባል ነገር insensitive ሲሆን ነው፣ ወይንም በሰውነታችን ውስጥ የሚመረተውን ኢንሱሊን አላዳምጠው ሲል፣ ለሱ አልቀሰቀስ ሲል የሚመጣው አንዱ በሽታ ስኳር እየተባለ ሰዎችን ለእድሜ ዘላለማቸው የሚያሰቃየው የበሽታ አይነት ነው። ስለዚህ ይህ በሽታ በጾም ሰዎች ሲጾሙ ከዋሉ ሰውነታችን ኢንሱሊን ለተባለው ሆርሞን ወይንም ኢንሱሊን ለተባለው ንጥረ ነገር sensitive ይሆናል፣ በትንሹ የሚቀሰቀስ ይሆናል ማለት ነው። ስለዚህ ይህንን አደገኛ በሽታ በጾም መከላከል እንችላለን ማለት ነው። ይህ ብቻ አይደለም። ሰዎቹ እንግዲህ አሁን ላይ የምታገኙት advanced የሆነ ወይንም ይሄ ከፍተኛ የሆነ ሕክምና የሚያደርጉት ሰዎቹ ጧት ጧት ተነስተው የሚሮጡት ሰዎቹ ምናምን የሚያደርጉት ይህ የስጋን ነገር ሁሉ የምናደርገው በእድሜያችን ላይ አንድ ቀን፣ 2 ቀን፣ 3 ቀን፣ አንድ ሳምንት፣ አንድ ዓመት ለመጨመር ነው። ይህንን ግን ጾም እንደሚጨምር ብዙ ጥናቶች ያመላክታሉ፣ ከመጽሐፍ ቅዱስ በተጨማሪ ማለት ነው። እንግዲህ ራሱን የቻለ የዚህም የራሱን የቻለ ስልት አለው፣ የሚጨምርበት ስልት ማለት ነው። በተለይ ደግሞ ሰዎች የሚያረጁት ተፈጥሯዊ የሆነ ስርዓት አለ። ይህን ስርዓት ጾም በሁለት መልኩ ሲከላከለው እናያለን። የመጀመሪያው ቅድም እንዳልኳችሁ ሴሎቻችን ህዋሶቻችን ቶሎ ቶሎ ራሳቸውን በመቀየር፣ ሁለተኛው ቶሎ ቶሎ እንሽርሽሪት እንዲኖር በማድረግ፣ ሶስተኛው ደግሞ በጾም የምንመገባቸው ምግቦች ስራስሮች ናቸው፣ አትክልቶች ናቸው፣ ቅጠሎች ናቸው። እነዚህ free radical የተሰኙትን ሴሎቻችንን እየገደሉ የሰው ልጆችን የሚያስረጁትን ነገሮች በቀላሉ መከላከል የሚችሉ ምግቦች ናቸው። ስለዚህ የሰው ልጆች በጾም ሰዓት ይህን በተመገቡ ሰዓት እነዚህን ነገሮች እየተከላከሉ እድሜያቸውን ይጨምራል ማለት ነው። ለዚህ ነው ብዙ ጊዜ አትክልት ብቻ የሚመገቡ ሰዎች እድሜያቸው ይረዝማል እየተባለ በተለምዶ ይነገርላቸዋል ማለት ነው።
እንሰማለን፣
ይህ ሌላው ጥቅሙ ነው። ሌላው ከዚህ በተጨማሪ ደግሞ የሰው ልጆች ብዙ ስርዓት አላቸው። ከብዙ ስርዓት የተገነባ አንዳንድ የሰው ልጆች ከነዚህ ስርዓቶች መካከል አንዱ immune system ተብሎ የሚጠራ ወይንም በሽታን የመከላከል system ነው። እንግዲህ አሁን በሚገባን ቋንቋ የሰውነታችን መከላከያ ኃይል እንደማለት ነው። ከውጭ የሆነ ነገር ሲገባ ራሱን የሚከላከልልን system ወይንም ራሱን የሚከላከልልን ስርዓት አለ። ስለዚህ እሱን በደንብ እንዲያድግ፣ ለሚመጡ እንትኖች ወዲያው ወዲያው response እንዲሰጥ ወይንም መልስ እንዲሰጥ ከማድረግ አኳያ ጾም ትልቁን አስተዋጽኦ ይይዛል ማለት ነው። የሚጾሙ ሰዎች እንዲሁ በተለይ ደግሞ ይህ ካንሰር ጋር ተያይዞ የሚመጡ ነገሮችን ቶሎ ቶሎ ሲሉ ህዋሶቻችን ራሳቸውን መቀየር ይችላሉ። እነዚህ የምንመገባቸው ምግቦች cancerous አይደሉም። ስለዚህ እነዚህን ከመከላከል አንጻር ጉልህ ሚና ይጫወታል ማለት ነው። ሌላው እንዲሁ ደግሞ የጾም በተግባር ራሱ እንዲሁ በቅርብ ማየት የምንችለው የሰውን ልጆች የአእምሮ ብቃት ይጨምራል ጾም። ይሄ ሰዎች ሲጾሙ በአንድ ጊዜ በጣም ብዙ boost እንዲደረግ የሚደረግ አንድ ንጥረ ነገር አለ። ይሄ በንጥረ ነገር ይሄ BNDF የሚባል ወይንም brain neurotrophic factor የሚባል አለ። እሱ እየተመረተ brain stem ሴሎቹ ወይንም ጭንቅላታችንን ለመገንባት የሚያገለግሉ ሴሎች ራሳቸውን ወዲያው ወዲያው ወደ ኒውሮን እንዲቀይሩ ይረዳቸዋል። አንድ ሁለት ደግሞ አእምሯችን ውስጥ ያሉ ንጥረ ነገሮች ወዲያው ወዲያው እንዲመረቱ ይረዳቸዋል። እነዚህን በማድረግ የሰው ልጆች የአእምሮ ክህሎት እንዲጨምር ከማድረግ አኳያ ከፍተኛ ሚና ይጫወታል። ከዛ በተረፈ እንግዲህ ከዚህ ጋር ተያይዞ ጸሎት ደግሞ ሲጨመርበት brief የሆነ ወይንም ግልጽ የሆኑ ጥናቶች እንደሚያሳዩት በቀን 8 ደቂቃ የሚጸልይ ሰውና የማይጸልይ ሰው በ8 ወር ውስጥ ሁለቱ brain imaging ወይንም brain ኣቸውን image ብናነሳ የተለየ ሆኖ እናገኘዋለን። ይህ ለማስታወስ የሚያገለግለው የሰው ልጆች የጭንቅላታቸው ክፍል አድጎ እናገኘዋለን፣ የሚጸልዩ ሰዎች ማለት ነው። ይህንን ጥናቶች በተለያየ ሰዓት ይናገራሉ። ይህ ብቻ አይደለም፣ እንዲሁ ደግሞ የሚጸልዩ ሰዎች ጸሎትን ከእንቅልፍ ጋር ፎርሙላ አውጥተውለት በጥናቶች ላይ እናገኛለን። ያ ማለት የሆነ ሰዓት መጸለይ ከመተኛት ጋር ከማረፍ ጋር ለአእምሯችን ተመሳሳይ የሆነ እረፍት ሲሰጥ እናገኛለን ማለት ነው። ስለዚህ እነዚህን ሁሉ እያሰብን ጾም ለአሁን ላልናቸው ለጤናችን ከሚያሳድራቸው አሉታዊ ተጽዕኖዎች ይልቅ አዎንታዊዎቹ እንደሚበልጡ እያሰብን ጾሙን መጾም አለብን ማለት ነው። ሌላ እንግዲህ በስልጠናዎችም በተለያዩ ነገሮችም ሲደረግ እንደምንሰማው አሁን ከጾም ጋር ተያይዞ የሚመጣ ነገር መድኃኒትን ከመውሰድ አለመውሰድ ጋር እየተያያዘ ብዙ ነገር ሲነሳ እንሰማለን። የመጀመሪያውና ትልቁ ነገር ከጾም የሚበልጥ፣ ከአምላካችን ከቅዱስ እግዚአብሔር የሚበልጥ እውነተኛ ሐኪም እውነተኛ መድኃኒት እንደሌለ እኛ ኦርቶዶክሳውያን እናምናለን። ከዛ በተጨማሪ ግን እንግዲህ ይህ በሕክምናው የሚሰጠውን መድኃኒት እሱን ለመውሰድ ተብሎ ወይንም ጾሙን ላለመጾም ተብሎ የሚደረጉ ነገሮች ግን ትክክል ናቸው ተብሎ አይታሰብም። ከዛ በተረፈና ዋናው ነገር ግን አሁን የሚያስፈልገው ነገር እነዚህ ከሕክምናና ከጾም ጋር ተያይዞ የሚመጡ ነገሮች በዋነኝነት የሚፈቱት በምክረ ካህን ይሆናል። ለምሳሌ አንድ ሰው የጾሙ መሀል ላይ ተነስቶ ቢታመምና ወደ ሐኪም ቤት ቢሄድ እንግዲህ ሐኪሞቹ መድኃኒት ሊሰጡት ይችላሉ። የመጀመሪያው ነገር መድኃኒቶቹ የሚሰጡት በሰዓታት ስለሆነ ሰዓታቱን እንዲያሸራሽሩልን ሐኪሞችን መጠየቅ እንችላለን። እሱ አንደኛው መፍትሄ ነው። ሁለተኛው መፍትሄ ደግሞ ከአባቶቻችን ካህናት ጋር ተማክረን የምናደርገው ይሆናል ማለት ነው እንጂ ዝም ብሎ አንድ ሰው ራሱን ስላመመው ብቻ ተነስቶ መዋጥ እንዲሁ ደግሞ አይ ማለት ጾም ተፈቅዷል እየተባለ ባይደረግ የቤተ ክርስቲያን መምህራኖቻችን አባቶቻችን ይህንን ይመክሩናል ማለት ነው። ስለዚህ በዋነኝነት በምክረ ካህን ቢደረግ ብለን እንመክራለን። አባቶቻችንም ይህንን ነው ያስተማሩን ማለት ነው።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ተመልካቾቻችን እንዲህ እያልን ወደ ጥያቄዎቻችን መጨረሻ ላይ ደርሰናል። እንዳልኳችሁ ነው የእግዚአብሔር ቃል ለዘላለም ይነገራል፣ ለመንግስቱም ፍጻሜ የለውም። የመጨረሻ ጥያቄ መቼም አሁን ላይ ለሀገራችንም ሆነ ለቤተ ክርስቲያናችን ሸክም የሆነ ፈተና መጥቶብናል። መቼም የክርስትና ዳህራው ወይም መንገዱን ስናይ በፈተና የተሞላ ነው። አባቶቻችን ነቢያት፣ አባቶቻችን ሐዋርያት በተደላደለ መንገድ አይደለም ጸንተው አሁን ብርሃን ወደ ሆነው ክብር የደረሱት። ስለዚህም እውነት የሆነውን መንገድ ስናይ፣ እውነት የሆነውን ስርዓት ስናየው ይፈተናል። ለዚህም ቅድስት ቤተክርስቲያን አሁን እየተፈተነች ነው። ንዋየ ቅዱሳቶቿ እየተበረበሩ ነው። ካህናቶቿ እየታረዱ ነው። ቤተክርስቲያኖቿ እየተቃጠሉ ነው። ስለዚህም እንበዛለን። እነዛ በፈረሳቸው እኛ ግን በአምላካችን ነውና፣ ስለዚህም እግዚአብሔር አምላክ የተሻለውን ዘመን ለቤተ ክርስቲያን እረፍት፣ ለዚህችም ቅድስት ሀገር ሰላም እንዲያመጣ ይሁንልን። እንዴት ነው? ስለዚህ ይህንን በዚህ መከራ ውስጥ አሁን እኛ ይሄ ትውልድ አለ፣ እኔና እናንተ አለንና ጾም ይሄን ሁሉ መከራ ለማለፍ ትልቁ መንገድ ነው። ቅድም በማብራራት ሂደት ውስጥ እንዳየነውና እንዴት ነው አሁን ያለውን የምንሰማቸውን ነገሮች፣ የምናያቸውን ነገሮች፣ የምናወራቸውን ነገሮች በዚህ ጾም ውስጥ ክርስቲያን ምን ያድርግ? አሁን እኔ ከሰጠሁት ማብራሪያ በተሻለ መልኩ።
እሺ፣ ለመምህራችን በድጋሚ ቃለ ሕይወትን ያሰማልን። ያው አሁን እንደተነጋገርነው ምንም የገባንበት የአብይ ጾም ወቅት ቢሆንም ሀገራችን ግን ከጥቂት ዓመታት በፊት ጀምሮ በጣም አሁን እየተፈተነች ነው። በተለያዩ ፈተናዎች፣ ብሔር ተኮር ፈተናዎች፣ ከውስጥም ሆነ ከውጭም ባሉ ፈተናዎች በጣም ብዙ ጊዜ የተፈተነች ነው። አንደኛ ልናውቀው የሚገባው ነገር ለቤተ ክርስቲያን ፈተና እንግዳ ነገሯ አይደለም። ይሄ በጣም ማወቅ መቻል ያለብን ነገር፣ ስትፈተን የኖረች ናት፣ ትፈተናለች፣ ወደፊትም ትፈተናለች።
አይደለም።
ልክ ቅዱስ ዮሐንስ አፈወርቅ ሊቁ እንዳለው ዲያብሎስ ቤተክርስቲያንን ለማጥፋት ሁሉ ዝናሩን ይወረውራል፣ ቀስቱን ይወረውራል። እሱ ቀስቱና ዝናሩ ያልቅበታል እንጂ ቤተክርስቲያን ግን በአንድ በክርስቶስ ደም በአለት ላይ የተመሰረተች ስለሆነች ዘላለማዊ ናት፣ ተሻገረም ትኖራለች፣ ምድራዊም ጭምር አይደለችም። እንደውም የሚያቃጥሏት ሰዎች ቢያውቁ ኖሮ እኮ ሰማይ ላይ የሚጠብቀው ስንት ቤተክርስቲያን ነበር።
በትክክል
እዚህ በሚቃጠለው ልክ እዛ በላይ ደግሞ ስንት ቤተክርስቲያን እንደሚታነጽ አይታወቅም። ለዚህ አንድ ምሳሌ አንስተን እንለፍ። በተለምዶ የእኛ ምዕመናን በዚህ በአጽዋማት ወቅት ላይ በተለይ ሁሉም አጽዋማት የዓላማ ጾም መሆን አለባቸው። አሁን እንደ አብይ ጾም ሁሉም ክርስቲያን ሊጾምበት ከሚገቡ ዓላማዎች መካከል አንዱ ሀገራችንን ሰላም አድርግልን ነው። ይሄ በመሰረቱ በእኛ ራሱ የተጀመረ አይደለም። በዚህ በመጽሐፈ ነህሚያ ምዕራፍ 1 ቁጥር 4 ላይ ነህሚያ ስለፈረሰችው ስለ ሀገሩ፣ ስለፈረሰው ስለ ቅጥሩ ጾም ሲያደርግ ነበር።
በትክክል
በዛ ጾም አማካኝነት ደግሞ እግዚአብሔር አምላክ ጸሎት ልመናውን ሰምቶት የፈረሰችውን ሀገሩን የፈረሰውን ቅጥሩንም ጭምር እንዲገነባ አድርጎለታል። አሁን እኛ ክርስቲያኖችም ጭምር በዚህ በአብይ ጾም ወቅት ላይ ሆነን ስለ ሀገራችን ስንጾም፣ ስለ ሀገራችን ስንጸልይ አባቶቻችን ሳያደርጉት ቀርተው እኛ የጀመርነውና አዲስ የሆነ ነገር አይደለም። እነሱ ያደረጉት እኛ ልናስቀጥለው የሚገባን ነገርም ጭምር ስለሆነ ነው። ልዩነቱ ምንድን ነው? እኛ ክርስቲያኖች መልካሙን ነገር ብለን የምናስባቸው ስጋዊ ነገሮች ናቸው። በጾም የምንጸልያቸው የምንጾማቸው አብዛኛውን ነገር ስጋዊ ቀዳዳችንን እንዲሞላልን ነው። ብዙ ጊዜ የምንረሳዋለንም ጭምር ሀገር ስትኖር እኛ መኖር እንደምንችል ወይም እንደምንኖርም ጭምር እንዘነገዋለን። እና በዚህ ወቅት ላይ መጀመሪያ ማድረግ የሚጠበቅበት ነገር ስለ ሀገራችን ሁላችንም በአንድ መንፈስ በአንድ ልብ ሆነን የጸሎታችን ሁሉ መጀመሪያ የሚሆነው ኃጢአታችንን ይቅር በለን ከማለት ቀጥሎ ሀገራችንን ሰላም አድርግልን።
ትክክል።
ሀገራችን ሰላም ስትሆን ሌላው ነገር ከሰላም ቀጥሎ ሊመጣ የሚችል ነገር መሆኑን ማወቅ መገንዘብ ስላለብን። ሌላው በዚህ ጾም ላይ በጣም ማስተዋልና መተግበር ከሚገቡ ነገሮች መካከል እንደ ኢትዮጵያ ኦርቶዶክስ ተዋሕዶ አማኝነታችን በዚህ ችግር ውስጥ እንድንሆን እምነታችን ራሱ አይፈቅድልንም። ምናልባት ይሄንን የሚሰሙ ወንድሞች እህቶቻችን፣ መምህራንም ከላይ ከሊቅ እስከ ደቂቅ ያለን ሁላችንም በጣም ማስተዋል የሚገባን ነገር አለ። እቺ ተዋሕዶ የምትለዋ ቃል የክርስቶስን መዋሃድ ብቻ ለማጠየቅ ተብላ የተጨመረችም ጭምር አይደለም። አሁን ላለንበት ችግር ራሱ መውጫ ጭምር ናት። እቺ ተዋሕዶ የምትለዋ ቃል ምንድናት?
እንዋሃድ
ትክክለኛ ጽንሰ ሐሳቡ አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም መለኮት መሆኑን ማሳያ ናት። ይሄ ምን ለማለት ነው? መለኮት እኔ ገዢ ነኝ፣ እኔ ፈጣሪ ነኝ፣ እኔ ሁሉን ነገር አድራጊ ነኝ ብሎ የተዋሃደውን ስጋ ሳይጫን፣ በደንብ እናስተውልበት። የተዋሃደውን ስጋ ሳይጫን፣ ስጋም ደግሞ እኔ ላይ አድረሃል ብሎ እኔ ውስጥ ነው ያለህም ብሎ ሳይጫን፣ ሁለቱም በተዋህዶ ነው ያሉት። ቤተ ክርስቲያናችን ግን ልዩ የሚያደርጋት ምንድነው? ተዋህዶ ብቻ በአንድ ቃል የተወሰነ ሳይሆን ተዋህዶ በተአቅቦ ነው።
በትክክል
ተዋህዶ በተአቅቦ አምላክ አምላክነቱን መለኮት የመለኮት ባህሪውን ሳይለቅ ስጋም የስጋ ባህሪያቱን ሳይለቅ ተስማምተው ተጠባብቀው ነው የኖሩት። ኦርቶዶክሳውያን ተዋህዶ አማኞችም እንዲህ መሆን ያለባቸው። ይሄ ምን ለማለት ነው? መለኮት ትልቁ ነገር ነው። ሀገር ትልቁ ነገር ነው። በሀገር ድርድር የለም። በቃ ይሄ ጎሳዊ ማንነት፣ ብሔራዊ ማንነት ወዘተ ተረፈ የሚባሉት ነገሮች በሙሉ ሀገር ስትኖር የሚኖሩ ነገሮች ናቸው። ስለዚህ ተዋህዶ በተአቅቦ ቤተክርስቲያናችን ራሱ አሁን ላሉት ምዕመናት በጣም ማስተዋል ያለብን ነገር ምንድን ነው ሲባል በተዋህዶ ውስጥ ተአቅቦ እንዳለ ሁሉ እኛ የተዋህዶ አማኝ የሆንን ምዕመናን በሙሉ ሀገራችን ሀገራችን ነው፣ ቤተክርስቲያናችን ቤተክርስቲያናችን ናት። እሱን ይዘን ቤተክርስቲያናችንን ሀገራችንን አክብረን ተከባብረን ነው መቀጠል ያለብን እንጂ ተአቅቦውን ከሳትን ይሄ መታቀቡን ካለፍን ግን ጽንሰ ሐሳቡ ራሱ ተዋህዶ የሚለው ነገር ጥሩ አይመጣም። ምክንያቱም ስጋ መለኮትን ሊጫኑ ነዋ፣ መለኮትም ስጋ ሊጫኑ ነዋ። ሁለቱም ተከባብረው እንደቆዩ እኛም ሀገራችንን አክብረን ቤተክርስቲያናችንን አክብረን ሌሎች የብሔር ተኮር ነገሮችንም ተከባብረን ነው መኖር መቻል ያለብን። ስለዚህ ራሱ ጽንሰ ሐሳቡ ተዋህዶ በተአቅቦ የምትለዋ ነገር ራሱ በጣም ማጤንና ማስተዋል የሚገባን ትልቅ ነጥብ ነው። ከዛ በዘለለ ግን በዚህ ጾም ውስጥ ምን ማድረግ አለብን ወይም ደግሞ አሁን ካለችበት ከሀገራችን ችግር አንጻር ምን ማድረግ አለብን ሲባል እንደ አብያተ ክርስቲያናት፣ እንደ እያንዳንዱ ግለሰብ፣ እንደ ማህበራት ሁላችንም ጾማችን፣ ጸሎታችን፣ ስግደታችን፣ ምጽዋታችን በሙሉ የዓላማ መሆን መቻል አለበት። ያለ ዓላማ የሚደረግ ነገር በሙሉ ሁሉ ነገሩ ከንቱ ስለሆነ ማለት ነው። በዚህ በሐዋርያት ከሚነገሩ ታሪኮች መካከል አንዱ የሐዋርያው ቅዱስ ቶማስ ታሪክ ነው። በዘመኑ የነበረ አንድ ንጉስ ነበርና ቅዱስ ቶማስን ሰፊ የሆነ ጫካ ላይ ይወስደውና ያሳየዋል። እንግዲህ እዚህ ቦታ ላይ ቤተ መንግስት እንድሰራልኝ እፈልጋለሁ ብሎ ይነግረዋል። እንግዲህ ቅዱስ ቶማስ የኪነ ህንፃ ባለሙያ አይደለም።
አይደለም።
ነገር ግን ይሄ ንጉስ እንግዲህ ይህንን አድርግልኝ ብሎ ሲያዘው ምን አደረገ? እሺ ገንዘብህን አምጣ። ገንዘቡን ሰጠው። እንግዲህ ንጉስ ነው። አሁን ያለው የሀገራችን ግንባታ የሚፋዘዘው በአንድ በሶስት ሰራተኛ ነው እንጂ 70 80 ሰራተኛ ሲፈስበት 3 ቀንም አይቆይም። በአንዴው ነው ተገንብቶ የሚያልቀው። ይህ ምስክር ነው፣ አይተነዋልም ጭምር። ስለዚህ ሰውየው ንጉስ እንደመሆኑ ብዙ ጉልበት አፈሰሰ፣ ላከ፣ ገንዘብ ተሰጠው። ቅዱስ ቶማስ ሳምንት ቆይቼ እመጣለሁ አለ። ሳምንት ቆይቶ ሲመጣ ጫካው እንዳለ አለ። በቃ ተውቦ አምሮ ሳሩ፣ ዛፉ፣ ሁሉም ነገር ቆሟል። ንጉሱ ተናደደ። እንዲህ ምን ለማለት ፈልገህ ነው? ገንዘብ ሰጠው፣ ጉልበት እንድትጠቀም ሰጠው። የት አለ ያዘጋጀህልኝ ቤተ መንግስት? የት አለ ያዘጋጀህልኝ ሀገር ብሎ ጠየቁ። አሁን እኛ የምንጨነቀው ይሄ ነው። በቃ ሀገሬ፣ ሁሉም እዛ ብሔር ውስጥ ያለን ሁሉ እቺ ናት የኔ ሀገር፣ ያቺ ናት የኔ ሀገር በሚል ውጥንቅጥ ውስጥ ነው ያለው። የዚህን ጊዜ ይሄ ንጉስ ሐዋርያው ቅዱስ ቶማስን በሚያንቀው ጊዜ ቅዱስ ቶማስ ጸሎት አደረገ። አቤቱ አምላክ ሆይ እኔን ከመውሰዱ በፊት አንተም ፈቃድህ ከሆነ እስቲ ቤቱን አሳየዋል። እኚህ ሁለት ነፍሳት ወደ ሰማይ ወጥተው ሲመለከቱ ቅዱስ ቶማስ ለእያንዳንዱ ለቤተ መንግስት መስሪያ ተብሎ የተሰጠውን ገንዘብ በሙሉ ለነዳያን መጽውቶት ነበር። በመጸወተው በአንድ ሳንቲም ላይ መንግስተ ሰማያት ገነት ውስጥ አንድ ብሎኬት ይቀመጥ ነበር።
ግሩም ነው በጣም።
ብሎኬቱ ተገንብቶ ምድር ላይ ያላየው ቤት ሰማይ ላይ ግን ተገንብቶ እየጠበቀው ነው ንጉሱ። እንግዲህ ምድር ላይ የምንፋጨው የምንባለው ምን የምናደርገው ነገር ሁሉ ወረተኛ ነው። በቃ ይዘነው የምንሄደው ነገር አይደለም። መቃብር ስንገባ መግነዛችንና እኛንን እንጂ ያለነው መቼም ሀብት ንብረቴ ልክ እንደ ግብፅ ፈርዖኖች በግራና በቀኝ አይቆምልኝም። ስለዚህ እኛም አሁን ያለንበት ወቅት ላይ የሚበጀን የሚያዋጣን የሚሆነን ነገር ይሄ ነው። በቃ ለሀገራችን አንድ ለመሆን በጾም ውስጥም ጭምር እየተፈተነች ያለችው ቤተክርስቲያን መቃጠሉ፣ መሰደዱ ወዘተተርፈ እንዳለ ሁሉ እኛም ጭምር የፈተናዎቹ ተካፋይ መሆን መቻል አለብን። እኛ ትልቁ ችግራችን ቤተክርስቲያን እንዲህ ባለችበት በቃጠሎ ወቅት ላይ አንዳንዶቻችን የእናት ጡት ነካሽ የምንሆን ነገር አለ። በችግሯ ላይ ችግር እንሆንባታለን። እኛ ራሳችንን እንኳን መግዛት አንችልም። በምክረ ካህን መመላለስ አንፈልግም።
አንዳንዶቻችን ደግሞ ጭራሽ ቁስሏ ላይ ጨው እንነሰንስባታለን እንዲጠዘጥዛት። እኛ ጭራሽ እሷን መከልከል ሲገባን ካህናቱም ዲያቆናቱም ጳጳሳቱ ሲሰደቡ አብረን ለሰዳቢ እንሰጣቸዋለን። ቁስሏ ላይ ጨው መነስነስ ነው። ሃይማኖታችንን ማስከበር መቻል አለብን ማለት ነው። ስለዚህ ከዛ ነገር ራሳችንን ከልከል ስናደርገው ወደኋላ ስንመልሰው ምን እንሆናለን? ቤተክርስቲያን እንደተቃጠለችው ሁሉ ግንቡ ነገ ከነገ ወዲያ እኛ መቃጠላችንም ጭምር አይቀርም። ስለዚህ አሁን ባለንበት ወቅትና ጊዜ ላይ ሁላችንም በአንድ ልብ በአንድ መንፈስ ገብተን ለሀገር ለወገን እንደምንጸልየው ሁሉ ለእኛም ጭምር የሰማዕትነትን ጽዋ ጠጥተናት እንድናልፍ። እስካሁን ጊዜ ሰውተናል፣ ጉልበት ሰውተናል፣ ገንዘብ መጽውተናል። አሁን ጊዜውና ሰዓቱ የሚጠይቀው ግን አንገትን ነው፣ ማህተብን ነው፣ ደምን ነው የሚጠይቀው። ስለዚህ ለዛ ደግሞ እፈልገዋለሁ ከማለት በዘለለ በጾም ውስጥ የታጀበ ሕይወት ውስጥ አልፎ ካልመጣ በስተቀር በቅዱስ ሥጋው በክቡር ደሙ ኃይል የሚሆነውን ክርስቶስን እስካላገኘ ድረስ እፈልገዋለሁ ስላልኩኝ ብቻ ሰማዕት መሆን አልችልም። እግዚአብሔር ሲፈቅድልኝ እኔም ለዛ ሕይወት ጭምር ራሴን ማዘጋጀት ስችል ለዛ ሕይወት መብቃት እችላለሁ። ሁላችንም እንችላለን። ስለዚህ በእነዚህ በአጽዋማት ወቅት ላይ ራሳችንን የመጠበቁ ለስርየተ ኃጢአት እንደምናገኘው እነዚህን አጽዋማቶችን መጠቀም በዓላማ ሆኖ መጾም ግዴታ ክርስቲያኖች ልንተገብረው የሚገባ ነገር ነው ማለት ነው።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ መንፈስ ቅዱስ አስተምሮናል፣ መክሮናል። በሰማነው በተማርነው 30፣ 60 እንዲሁም 100 ያማረ የእምነት ፍሬ እንድናፈራ የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። የዚህ ሳምንት አብይ ጾምን ተንተርሶ የዘወረደ የመጀመሪያው ሳምንት መርሃ ግብራችን ይህን ይመስል ነበር። ቀጣይ በተለየ መንፈሳዊ መርሃ ግብር እንዲሁም በሁለተኛ ሳምንት በቅድስት እስክንገናኝ ድረስ አምላካችን እግዚአብሔር ይርዳን። የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በጾም ውስጥ የምንቆይበት፣ በጸሎት ሕይወት የምንተጋበት፣ በስግደት በምጽዋት የምንበረታበት እግዚአብሔር አምላክ ያደርግልን። የእናታችን የቅድስተ ቅዱሳን የድንግል ማርያም የአቁራሪተ መዓት የበላይ ሰብ እናት ረድኤት ምልጃ በረከት አይለየን። የቅዱሳን መላእክት ጸሎት በረከት ከሁላችን ጋር ይሁን። የአባቶቻችን ጸሎትና ትሩፋትም እንዲሁ አሜን።